ሄሎ፣ ጤና ይስጥልን። ይሰማል? ይሰማል? ድምጼ ይሰማል? ድምጼ ይሰማል? ይሰማል? ሲዳምኛ ነው። ይሰማ እንደው እስቲ ያሳይ። እንኳን ደስ ያላችሁ ሲዳማ ክልል ነዋሪዎች። ይሰማ ይሰማ እስቲ ጻፉልኝና። ቪዲዮውን ባሳያችሁ። ሲዳምኛ ለምትሰሙ ቆየት ያለ ነው። 7 ዓመት በፊት፣ ከ7 ዓመት በፊት እኔ ሐዋሳ እያለሁ የሚወደድ ዝማሬ ነው ጋበዝኳችሁ። ትርጉሙ እንግዲህ ትርጉም በስለሽ ብያለሁ። ሲዳምኛ መተርጎም የምትችሉ ሰዎች ትርጉም በመተርጎም አግዟችሁ፣ ያግዟችሁ። እንደ ከስር ያለ ከስር በመተርጎም ይሰማል ድምጼ አይደለ? አሁን ከስልኬ check ላድርግ የእናንተን comment። ዛሬ አንዳንዶቹ ኮፒ እንትን ምንድን ነው፣ ሙስና በድል ተጀመረ እንዴ? ሙስና በድል ተጀመረ። የመጀመሪያ እንኳን ደስ ያላችሁ የሐዋሳዎች፣ ሲዳማዎች እንኳን ደስ ያላችሁ በድምጻችሁ የምትፈልጉትን በማግኘታችሁ። እኔ እንደ አንድ የለውጥ ደጋፊ፣ ለውጡ ዲሞክራሲያዊ መሆኑን የማሳይበት አንድ ምስክር ነው። የሲዳማን ክልል፣ አሁን የሲዳማ ክልል ነው። የሲዳማ ዞን በነበረበት ጊዜ I think የቀረኝ ወረዳ የለም፣ የማላየው ያላየሁት ወረዳ የለኝም። ሁሉንም ከአንድ ከሁለቴ በላይ ዞሬ አይቻለሁ። ዋና መቀመጫ ሐዋሳ ነበረ።
ህዝቡ የተከበረ ህዝብ ነው። ዋጋም የከፈለ ህዝብ ነው። መሬቱ ለም ነው። ሰው ቅን ነው። ነገር ግን ላለፉት 27 ዓመታት የክልል ጥያቄ ሲነሳ ጥይት ነበር ምላሽ የነበረው። በጥይት ነበር ሲቆላ የነበረው። አስታውሳለሁ አንድ ወቅት የሎቄ ማስኬር የሚባለው አንዱ የማይረሳ ቀን ነው እዛ አካባቢ። አሁን ያ ሁሉ አልፎ ከለውጥ ከመጣ በኋላ ህዝቡ 2 ዓመት ሳይሞላ እንግዲህ ጥያቄ ተነስቶ ሬፈረንደም ተደርጎ ምርጫ ውጤት ተገልጾ ርክክብ ተፈጽሟል። ይሄ እውነት ለመናገር ከጀርባ የምታዩት ሁለት ልብስ ለብሰው ምንም ያልሰሩ ግን ለድል የሚሻሙ by the way እንደዚህ አይነት ሰዎች አሉ። በስራ ጊዜ የማይገኙ ድል ላይ የሚገኙ ይሄ ድንኳን ሰባሪ የሚባሉ የሉ። አጠገባቸው ለብቻው ቁጭ ያለውን ሰው ደግሞ እዩ፣ የሀገራችን መሪ ነው። ምን ብለው ነው የሚሰድቡት? አሃዳዊ ነው ይላሉ። ያጸደቀው አሃዳዊ ነው። በህወሓት ዘመን ያልተፈጸመ አሃዳዊ ብለው በሚተቹት ዘመን ተፈጸመ። አሃዳዊ የሚሉት ሰው ያስቀመጠው ምርጫ ቦርድ ምርጫውን አከናውኖ ውጤቱን ሳይጨምር ሳይቀንስ አስቀመጠ። አሃዳዊ የሚሉት ሰው የሚመራው ምክር ቤት፣ በሱ ተሿሚዎች የሚመራ ምክር ቤት ዛሬ ርክክብ አደረገ። አሃዳዊ በሚሉት ሰው፣ አሃዳዊ በሚባል አመራር 10ኛው ክልል ኢትዮጵያ ላይ ተጨመረ። 2 ዓመት ውስጥ ባልተረጋጋ ሀገር። ወይራስ እነዚህ ሳ ምንድን ነው የሚሉት? በዚህ አህዳዊ ብለው ይከሳሉ። በዚህ ይጨፍ እንደው ኢትዮጵያዊ ይሉኝታ የለውም። እንደ ብዙ ጊዜ ሰራተኛ ሰው ወደፊት አይመጣም። ከውስጥ የሚሰራ ሰው ድል ላይ አይሻማም። ድል ታሪክ ዛሬ አይደለም፣ ፎቶ አይደለም ታሪክ የሚሆነው፣ ስራ ነው ታሪክ የሚሆነው። ታሪክ ሰሪዎች በዘመናቸው አይደለም የሚከበሩት፣ ሲያልፉ ነው የሚከበሩት። ታሪክ ተሻሚዎች ደግሞ አሉ፣ ሌቦች። ከብር ሌብነት ይልቅ ይሄኛው ሌብነት የሚያስጠላ ሌብነት ነው። ምን ሰርታችሁ ነው አሁን እናንተ ሽክ ብላችሁ እንግዲህ ኬክ እየቆረሳችሁ እንዲህ ብላችሁ ምናምን ፍንዳታ እንዲህ ምን ሰርታችሁ ምን ለፍታችሁ የምትበሉት ቀንና ማታ የምትወቅጡት መንግስት ነው የፈቀደው እኮ ይሄንን የህዝቡን ድምፅ የሰማው እኮ። ህወሓቶች አሁን ምን አገባን ብላችሁ ነው ከነግሪሳ ጋር የምትጨፍሩት? ስትገድሉ ኖራችሁ ህወሓት አሁን እነዚህ ከጀርባ ያሉት የኦሮምኛው ህወሓት version የኦሮሞ ክልል የህወሓት ተወካዮች ናቸው። ገሪሳና ግሪሳ የቀየረው ሰውዬ ማለት ነው። የህወሓት ወኪል በኦሮሚያ ናቸው። ሌላ ምንም አይደለም። ህወሓቶችም የህወሓት ወኪሎችም ይሄ የእናንተ ውርደት እንጂ ድል አይደለም። ለመቀላቀል ስለምትሞክሩ ምንድን ነው ድንኳን ስለምትሰብሩ እንጂ ይሄኛው ድል ሙሉ በሙሉ የብልጽግና ፓርቲና የሲዳማ ክልል ህዝብ ድል ነው። ይሄ ድል የለውጥ መሪዎችና የሲዳማ ህዝብ እንደውም የሌሎች ህዝብ ድል ነው የሚሆነው እንደ ድል ከቆጠር ነው ማለት። በዚህ ማፈር ያለባቸው ህወሓቶችና የህወሓት ደጋፊዎች ናቸው። ህወሓት ልትሸማቀቅ እንጂ የሚገባት እንደው የደስታ መግለጫ ማስተላለፍ አይገባትም ህወሓት። ምክንያቱም ህወሓት ደም አለባት፣ በዚህ ነገር ላይ ደም አፍስሳለች። ህወሓትና የሲዳማ ህዝብ ጠላታሞች ናቸው። በደም የደም ግንኙነት ነው ያላቸው። እነ ግሪሳ ደግሞ የህወሓት ተላላኪ ፈረስ ናቸው። ህወሓት ምንም አላደረገችም፣ በህወሓት የሚባለው ውሸት ነው የሚሉ ገላጣ ውሸታሞች ናቸው። ነገር ግን መሰብሰብ የሚቻል እንደ ጥንብ አንሳ የሞተውን እንደሚያነሳ ነው። ነገር ሲያልቅ ነገር ስታሰሩ አይሄዱም፣ ሲሞቱ አብሮ አይሞቱም። ጥያቄንም እኮ አያነሱም። መጀመሪያ ሊያልቅ ስል ፈጽሞ ካለቀ በኋላ ዘለው ገብቶ ከፊት ካልመራው አለ አይደል? አንዳንዴ የሆነ ፕሮግራም ላይ በቤተ ክርስቲያንም አዘጋጁ በምንም አዘጋጁ ዘለው ከፊት የሚመጡ አሉ። መስተንግዶ ሰዓት ላይ አንዳንድ ወዳጅ ወንበር እንኳን ከምግብ አጠገብ የማይርቁ አሉ። ምግብ የበሰለ ነገር ያለቀ ነገር ሲሆን እዛ አጠገብ የማይታጡ አሉ። ታስተውላላችሁ? ጓደኞቻችሁ ነው። እኔም አንድ ጓደኛ አለኝ። በቃ የሆነ ቦታ ከጠፋ ግብዣ አለ ካላችሁ እዛ ቦታ እንደምታገኙት ነው። በቃ ፊት ለፊት አስተናጋጅ ነው። ፊት ለፊት ነው ወይ ደግሞ የመጀመሪያው የሚያነሳ ነው።
ቡፌ ባለበት ቦታ የመጀመሪያው ረድፍ ላይ ነው የሚሆነው። በስራ ጊዜ አታገኙ፣ በጭቅጭቅ ጊዜ አታገኙ። ለሽሚያ፣ ለድል ሽሚያ፣ ለድል ሽሚያ እንደነሱ የለም። የድል ማለዳ ሯጮች ናቸው። ከዚህ ድል የደቡብ ምክር ቤት እያንዳንዱ አባል proud ሊያደርግ ይገባል። ደቡብ ክልል ያለ የብልጽግና ፓርቲ አሁንም ይህን የተረከቡትም የብልጽግና ተወካዮች ናቸው። አስረካቢው የብልጽግና፣ ተረካቢው የብልጽግና ነው። እነዚህ በፎቶ አንዳንዴ እኮ በጣም ያሳዝናል። በእውነት ለመናገር ማንን ለማታለል ነው ግን? ይህ እኮ የለውጥ ፍሬ ነው። እንደ ህዝብ ታዘባለህ። ህዝብ እንደ የሲዳማን ህዝብ ለማታለል ነው እንዴ? የዛን ህዝብ ባህል አጥኑ መጀመሪያ፣ ወግ አጥኑ መጀመሪያ። ልብስ አትልበሱ፣ ፍቅር ልበሱ መጀመሪያ፣ ሰላም ልበሱ መጀመሪያ። መጀመሪያ ለኦሮሞ ሁኑ። ሲዳማ ጋር የሚያሮጣችሁ ኦሮሞን ከኦሮሞ መለየት አቁሙ። ኦሮሞን ዲቃላ እያልክ፣ ሸዋ እያልክ እየለየህ ለሲዳማ ማን ይቀበልሃል? ለዛም ነው እኮ ሲዳማ ለብልጽግና ድጋፍ ሰልፍ የወጣው። ማን ያምናችሁ? ወንድምህን ሳታከብር፣ ወንድምህን ሳትወድ እንኳን ሲዳማን ልትወድ ፈጣሪንም አትወድም ይላል እኔ በማውቀው መጽሐፍ ቅዱስ ማለት። አጠገብ ያለውን ወንድምህን ሳትወድ፣ ዶክተር አብይን ሳትወድ ሲዳማን እወዳለሁ ብትል አንተ ቲያትረኛ ትባላለህ። ያገባችሁን ፍቱ፣ ከኦሮሞ ውጭ ያገባ ፍታ እያልክ አንተ የሲዳማ ጠበቃ ልትሆን ስትል ሌባ ትባላለህ። አንተ ወስላታ ትባላለህ። አንተ አጭበርባሪ ትባላለህ። ይነገርሃል ማለት ነው። ብሔር ብሔረሰቦች በአንተ ምክንያት 86 ሲቀረጠፉ ዝም ብለህ ዛሬ የሲዳማ ወዳጅ ሆነህ ስትመጣ አንተ ትወቀሳለህ ማለት ነው። መጀመሪያ ሌሎች ብሔሮች አይናችን እናንተ እርስ በርሳችሁ ምን እያደረጋችሁ ነው ነው። ወለጋ ውስጥ ሆነህ ስለ አምቦ ምንድን ነው የምታወራው ነው የምናየው። ለገዛ ወንድምህ ስሞት ሲገዳደል የማንን ሬሳ እየለጠፍክ የማንን ትደብቃለህ ነው የምንለው። ወንድምህ እንዳይረጋጋ፣ ወንድምህ አብሮ እንዳይሰራ እያበጣበጥክ ስለ ሲዳማ ስታስብ ቲያትር እየሰራ ከሆነ ብቻ ነው ሊሆን የሚችለው። በኦሮሙማ መጽናት ሳትችል ወደ ሲዳሙማ መዝለቅ ስትችል መጀመሪያ ቤትህን አጽዳ ነው የምትባለው። አንተ ጋር መደመር ፍልስፍና አይደለም፣ መካፈል ነው ፍልስፍና። አይደለም ሲዳማና ኦሮሞን መደመር፣ ኦሮሞን ከኦሮሞ የምትለዩ ናችሁ እናንተ ኦፌኮዎች ማለት ነው። ኦፌኮዎች የፎቶ ድርጅት ናችሁ፣ የስድብ ድርጅት ናችሁ፣ የወመኔዎች ስብስብ ናችሁ፣ የገዳዮች ስብስብ ናችሁ። ኦሮሞን ከኦሮሞ መለየት፣ ትዳር ማፋታት ነው ፍልስፍናችሁ። በምን ሞራል በምን አቅም ነው እናንተ ደቡብ ክልል ገብታችሁ ውግንና ልታሳይ? No, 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 no። የዋህነትና ሞኝነት ይለያል። ደቡብ የዋህ ህዝብ፣ ቅን ህዝብ እንጂ የዋህ ሞኝ ህዝብ አይደለም። የእናንተን የምላስ ውስልትና ዝም ያለ ሁሉ የሚቀበላችሁ ይመስላችኋል እንዴ? የእናንተን ሳይንቲስትነት የምንቀበል ይመስላችኋል እንዴ? ወደ ደቡብ ጎራ ጎራ የምትሉት አሁን ደግሞ ወደ ወላይታ ሂዱና እዛም አስገንጥለናል ምናምን በሉ እናንተ። ሲያልቅ ሲያልቅ ሂዱና እንትን በሉ። አይ ጉድ እኮ ነው የምላቸው። አንዳንዴ እኮ እንደው ከዚህ በኋላ ምን እያላችሁ ፎቶ ፎቶ ተብሎ comment ለማንበብ ነው? ምን አበርክቶት አደረጋችሁና? የተኛው vision ነው ለሲዳማ ህዝብ የእናንተ vision? ለኢትዮጵያ ምን ራዕይ ያላችሁ? መጀመሪያ ለኦሮሞ ህዝብ ምን ራዕይ ያላችሁ? ኦሮሞ ውስጥ በእናንተ መምጣት፣ በእናንተ ስራ የኦሮሞ አንድነት እየበዛ እየጠነከረ ነው። የእርስ በርስ ወንድማማቾች ፍቅር እየጨመረ ነው። መደማመጥ እየጨመረ ነው። ኦሮሞ ውስጥ ሰላም እየጨመራችሁ እየዘራችሁ ነው። ከእናንተ መገኘት፣ ከእናንተ ንግግር፣ ከእናንተ እንቅስቃሴ ኦሮሞ ደህንነቱ እየተጠበቀ ነው። የኦሮሞ ክብር ስምና ዝና ከፍ እያለ ነው። የወንድማማቾች ፍቅር ከፍ እያለ ነው በእናንተ። ያን ካደረጋችሁ በእናንተ እርስ በርሳችሁ ስትዋደዱ እኛም እናከብራችኋለን። ያን መልካም ነገር እንድታጋሩን እንፈልጋለን። እንድታጋሩን እንፈልጋለን። የኦሮሞ አንድነት ይስባል። በኦሮሞ መካከል መከፋፈልን የምትዘሩ ከሆነ፣ ብጥብጥን እየዘራችሁ፣ ቃጠሎንና ሞትን እየለጠፋችሁ እንዴት አይነት ሞራል ብኖራችሁ፣ እንዴት አይነት አቅም ብኖራችሁ፣ ወይ እንዴት አይነት ንቀት ብኖራችሁ ነው ወደ ሲዳማ፣ ወደ ወላይታ፣ ወደ ሀዲያ የምትሄዱት? ስነ ስርዓት የሚባል ነገር የለም። ወደዛ ሰው በሃይማኖት ያለ ከበረ ነው። እዛ ደቡብ ያለ ህዝብ ለኦሮሞ ህዝብ ከፍተኛ ክብር አለው። ያን ህዝብ ስታንገላቱ እኛም ያመናል። Okay፣ በጣም ያመናል። ሀገር እየተንገላታች እንደሆነ እናውቃለን። ያን እርስ በርስ ስታጋጩ የእኛም ልብ ይጋጫል፣ ያመናል። እንደ ደቡብ ህዝብ ጠንካራ ሀገር የሚፈልግ የለም። እንደናንተ አይነት ወመኔዎች እንዳይደፈጥጡን ጠንካራ ሀገር፣ ጠንካራ የፌዴራል መንግስት የሚፈልግ እንደ ደቡብ ብሔር ብሔረሰቦች የለም። እንደ አንድ እዛ ክልል ተወላጅ መብቴ ተከብሮ፣ ቋንቋዬ ተከብሮ፣ ነገር ግን ከእንደናንተ አይነት ወመኔ የሚጠብቅ ጠንካራ ፌዴራላዊ መንግስት እፈልጋለሁ። አንተ በምላስና በልብስ እያታለልከን ፌዴራል መንግስትን ልትንድ፣ ነውጠኛ ልታደርግ፣ አምባገነን ልትሆን፣ የኦሮሞን ህዝብ ገዳይ አድርገህ እያቀረብክ፣ እርስ በርሱ የኦሮሞን ህዝብ ክብርና ዝና እያሳነሳችሁ፣ እየታዘብናችሁ፣ እያየናችሁ በውጤት እስቲ ፖስቶችን የፖሰታችሁን ወረድ ብለን ብናይ ከዛሬ ውጭ ሰላም አልተፖሰተም። ተመስገን ዛሬ ሰላም ሆኗል። ዛሬ የሚያምር ህዝብን ባህል ለብሳችኋል። ተመስገን። ከሰዓታት ወደዛ ሞት ነው የተለጠፈው። ማን ማንን ገደለ? ያው ነው። የእናንተ ሳይንቲስትነትን እንዳናምን ቤታችሁ አልሰራም፣ ጓዳችሁ አልሰራም፣ በቋንቋ አልተግባባችሁም። በሲዳመኛ ልትግባቡ ይቅርና መጀመሪያ በኦሮምኛ ተግባቡ። Leave alone ሲዳማን የከበረን ህዝብ አሉለት ልጆች ያንተን እርዳታ ያንችን እርዳታ አይፈልግም። ህጉን ጠብቆ በህጉ መሰረት መብቱን የሚያስከብር ኩሩ ህዝብ ነው። ያያል። እጅግ በከበረ ኦሮሞ መሃል ፖለቲካውን እንዴት እያናወጣችሁ እንደሆነ። መጀመሪያ የቤታችሁን ስራ ስሩና አስተካክሉ። ከሲዳማ ወንድም ጋር ለመናገር ከታየ ጋር በስነ ስርዓት ተናገር። መጀመሪያ ተከባበር። መጀመሪያ ከዶክተር አብይ ጋር ተነጋገር፣ አክብረው። መጀመሪያ ተከባበር፣ ወንድምህን አክብር። ወንድምህን ስታከብር ነው የውጭ ሰው ደስ የሚለው። ሚዲያ ላይ ወጥታችሁ ከባህል ውጭ እንደ ልባችሁ እያደረጋችሁ፣ ሀገር እየናዳችሁ፣ ኦሮሞን እያጋደላችሁ፣ ኦሮሞን እየጨረሳችሁ፣ የኦሮሞን አንድነት አለ በማይባል ደረጃ ቁልቁል እያመጣችሁ፣ ዛሬ ወለጋ ከጅማ ጋር እንዲቃቃር እየሰራችሁ፣ አርሲ ከቦረና ጋር ወደ ሰፈር ወርዳችሁ ዲቃላ ፖለቲካ እየተጫወታችሁ፣ ኦሮሞ አይደለም ደም መረመርን እያላችሁ፣ በምሁራኖቻችሁ ከገዳዮች ጋር እየተሰለፋችሁ፣ do you think የከበረ በሃይማኖቱ የከበረ ብሔር ሲዳማ ብሔር የሚታለል በልብስ? ልብስን አይደለም ልብህን ነው የምንፈልገው እኛ። የማንንም ልብስ አይደለም፣ ልብ ይፈለጋል። ልብ በተንኮለ ልብስማ በግም ተኩላ የበግን ልብስ ከለበሰች በግ ትመስላለች። ማንነት ነው የሚወሰነው፣ ተኩላነት ነው ዋናው። ከልብሱ ውስጥ ማን አለ ነው። ከሚያምር ልብስ ውስጥ የሚያምር ስብዕና አለ ወይ? ከሲዳማ ልብሱ ስር የለበሳችሁት ከለበሳችሁ ውስጥ ልባችሁ ውስጥ ለሲዳማም ህዝብ ክብር፣ ለኦሮሞም ህዝብ ክብር፣ ለሌላም ብሔር ህዝብ ክብር አላችሁ ወይ? በዛ ልብስ ውስጥ ህወሓትን የሚያገን ልብ የላችሁም ወይ? ለህወሓት የሚሰራ ተኩላ ማንነት የላችሁም ወይ? ሞትን ከሞት የሚለይ፣ ድሮ ሌላው ሲሞት አማራ ኦሮሞ እያላችሁ ነው የምትለዩት። አሁን ኦሮሞ ውስጥ እኮ ኦሮሞ ሲሞት መንግስት የገደለ ነው፣ በመንግስት የተገደለ ነው፣ በመንግስት የተገደለ ነው፣ በሽፍታ የተገደለ ነው ነው የምትለዩት። የምታዝኑት አሁን ኦሮሞ ከሞተ ሳይሆን ከኦሮሞ ውስጥ ማን ገደለ ነው። ለእናንተ ወሳኙ ሞት አይደለም። የሚሞተው ኦሮሞ ነው፣ ምንም ጥያቄ ነው። ሞት ማን ገደለ? መንግስት ገደለ? አዎ፣ አምጡ አምጡ አምጡ፣ ልለጥፍ፣ ላስለቅስ፣ ላስጩህ። ማ ገደለ? ሸኔ ገደለ? አይ። ማ አቃጠለ? መንግስት አቃጠለ ተብለዋል። አምጡ አምጡ፣ ልለጥፍ ቪዲዮን ቶሎ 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 ቪዲዮ። ማን አቃጠለ? ሸኔ። ተው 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 ተው። ለኦሮሞ የፖለቲካ ልዩነት ሳትችል የፖለቲካ ልዩነትን አልፈ ለኦሮሞነት መስዋዕት ለመሆን መቃብሬም ኦሮሞ ነው ትሉ ነበረ። እኔ እንደዚህ አይነት ቲያትር በቲያትር ቤት ብቻ ነው የሚያገለግል። በፖለቲካ ውስጥ ይሄ አይነት እርኩሰት ወደኛ ክልል እንዴት አልፈልግም። ምንም ታምር አልተፈጠረም። ክልል ነው የሆኑት። Okay፣ ዞን ነበሩ፣ ክልል ነው የሆኑት። መሬት አልተጨመረም፣ መሬት አልተቀነሰም። የድሮ ጎረቤት እንዳለ ነው የሚሆነው። የድሮ እምነት እንዳለ ነው የሚሆነው። የድሮ ባህል እንዳለ ነው የሚሆነው። አዲስ ታምር የሰራ አይምሰልህ። ያ ህዝብ የድሮ ህዝብ ነው።
ከብሮ የሚኖር ህዝብ ነው። ጎረቤቱን አክብሮ የሚኖር ህዝብ ነው። ሃይማኖቱን አክብሮ የሚኖር ህዝብ ነው። ከኦሮሞ ጋር ጎረቤት ነው። ከጌዴኦ ጋር ጎረቤት ነው። ከሌሎችም ብሔሮች ጋር ጎረቤት ሀገር ነው። ሌሎችም ብሔሮች እንደዛ ናቸው። የከበረ ህዝብ በከበረ መልኩ ለውጥ መጣ ብሎ ሲያምን ጥያቄ አቅርቧል። ሳይንዛዛ እንደ 2 ዓመት ነው። መዋቅር ገና ሳይሰራ በጥድፊያ ተሰርቶ ተቆጥሮ መንግስት አስረክቧል። መብታቸውን ሰጥተዋል። አለቀ። ይህንን ከዚህ ትምህርት ወስዳችሁ ሲዳማ አንድ ሆኖ መንግስት ያሰበውን አሳክተዋል። ኦሮሞ አንድ ሆናችሁ ምን አሳካችሁ? ይህን መልስልኝ። የእናንተ ጥበብና ስትራቴጂ ኦሮሞን ከኦሮሞ እየበተነ እንዴት አድርጎ በአንተ ቤት ያልሰራውን መድኃኒት እንዴት ነው prescribe የምታደርገው? የነ ጀዋር መድኃኒት የነ ጀዋር ስትራቴጂ ኦሮሞ ውስጥ fail አድርጓል። ይህን ፀሐይ የሞቀው ሀቅ ነው። ኦሮሞን ለሁለት ከፍሏል። የመንግስት ደጋፊና ተቃዋሚ ብሏል። ኦሮሚያ ውስጥ ሞት እንደ ልብ ነው። ኦሮሚያ ውስጥ መገዳደል እንደ ልብ ነው። ኦሮሚያ ውስጥ ዛሬ መሳሪያ የታጠቀ አለ። ያ የእናንተ እውቀትና ጥበብ፣ ያ ሁሉ ጉራ፣ ያ ሁሉ አንድ ነን ከሽፏል። So be humble። ወደ ህወሓት ሳይሆን ወደ ኦሮሞ ተመለስ። ወደ ሲዳማ ሳይሆን ወደ ኦሮሞ ተመለስ። ወደ አባገዳ ተመለስ። ወደ ወንድሞች ተመለስ። ከወንድሞች ጋር አብራችሁ ስሩ። በየአደባባዩ ወጥታችሁ ወንድምን በማዋረድ የምትከብሩ መስሏችሁ ከሆነ እንንቃችኋል። ለዚህ ነው የምንንቃችሁ። ቤተሰቡን የሚንቅ በሰው ፊት የተናቀ ነው። እናቱን የሚንቅ፣ አባቱን የሚንቅ፣ ታላቅ ወንድሙን የሚንቅ የውጭ እንዲያከብር አይጠበቅም። No way, no, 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 no። በተለይ ደግሞ ኦሮሙማ ብላችሁ ላንቃችሁ ሊፈነዳ፣ ኦሮሞማ የፕሮጀክት ኦሮሙማ አንድም ኦሮሞ የለም አይገደ አበሻ አያጋድለንም። የቱ አበሻ ነው መሀል ላይ ያለው? የዓለም ሁሉ ያማከረው፣ ዓለምን ሁሉ አሜሪካና ራሽያን አማክሮ እርቅ የፈጠረው ጥበብ እንግዲህ እንደነገርከን ቻይናንና ኮሪያንን ያማከለ፣ የአረብ ሀገራትንና እስራኤልን ሰላም የፈጠረ ያ ጥበብና ማስተዋል ሳይንቲስት ከገዛ ወንድም ጋር መነጋገር አቅቶ መፍታት አቅቶ በደም ስትጨማለቅ ፌስቡካችሁ በደም እንዳበደ ውሻ ዝም እዛም ወደ ገዳዮች ስፍራ ወዳረደው ምንድን ነው ወፍ ወደ ወጥመድ እንደሚሄድ ወደ አከላሻው ጋር መሄድ፣ መቀሌ መሮጥ፣ TMH መሮጥ፣ መልከስከስ ገት የለም። እምቢ ማለት በመሪ የመቆም ገት የለም። ከዛ ተነስታችሁ የሲዳማ አካል ናችሁ፣ እንኳን ደስ አላችሁ፣ ደስ ብሎናል፣ ደስ በላችሁ፣ ወደ ቤታችሁ ተመለሱ። መጀመሪያ ሽሚያ ሽሚያ ይሄ ሙስና ነው። ይሄ ትልቅ ቅሸባ ነው። ይሄ ቅሸባ ነው። ኧረ ጉድ! እስቲ እድል ልስጣችሁና ስልክ ተጽፏል አይደለ? የመሀል ሜዳ ስልክ፣ እስቲ ሀሳባችሁን ልስማ። አሁን እኮ በእነሱ ቤት በቃ እንትኑን ተቀብለዋል፣ credit ኡን ተቀብለዋል። በቃ አለቀ፣ credit አለቀ። ዶክተር አብይ በቃ ምንም ተሸወደ፣ credit አልወሰደም። ሰልፍ ይታያል እኮ አሁን። ኮሮና ይለፍና የእናንተ እች ልብስ እንዳታቃጥሉ ደግሞ ይህን ልብስ ይሄ ሲዳማ ሸወደን ብላችሁ እንዳታቃጥሉ። ህዝቡ ያውቃል፣ ማን ምን እንደሚሰራ ያውቃል። ማን ምን እንደሚሰራ ያውቃል። ኢህአዴግ መሳሪያ ነበረው፣ ዶክተር አብይ መሳሪያ ነበረው፣ ወያኔ መሳሪያ ነበረው፣ ብልጽግና መሳሪያ አለው። ወያኔ በጥይት ነው፣ ግባ ነው፣ ስልጣን ለአንዱ ሰጥቶ ማባረር። እነ ሽፈራው ሽጉጤ እኮ ስልጣን የያዙበትን መንገድ እናውቃለን። By the way አለቃዬ ነበር ሽፈራው ሽጉጤ፣ ኦዲተር ነበረ። በምን ምክንያት ወደዛ መሰላል ውስጥ እንደወጣ እናውቃለን። ጥያቄ ያነሳውን ስልጣን ይሰጣል መሪውን፣ ያኛው ህዝቡን መጥቶ ነው የሚመልሰው። ተመሳሳይ ክላሽ ነው ያለው፣ ተመሳሳይ ወታደር ነው ያለው። ነገር ግን አልተደረገም። አሁን አልተደረገም። በክብር ሬፈረንደም ተደርጎ ምርጫ አልተኮረጀም፣ ኮረጆ አልተገለበጠም። ገና የመጀመሪያውን ሲሰራ ሳይደራጅ የመጀመሪያውን ሲሰራ። Hello፣ ጤና ይስጥልን። ሰላም ነው አለን፣ እግዚአብሔር ይመስገን። ድምፅ ርቋል።
ይሰማል አሁን?
እንዴት ነህ?
እግዚአብሔር ይመስገን።
ይህ ድራማ የሚወድ ልጅ ደግሞ ዛሬ የሲዳማን እንትን እኔ ነኝ ያሳካው ለማለት ነው ፎቶ የለጠፈው።
ጠይቅልኝ ጠይቅልኝ፣ አባቴ ያውቃለሁ።
የማያልቅበት ጉድ የፈላበት እዛ ህዝብ እያፋጀና ስንት ህዝብ እያጋደለ ደግሞ ደህና የተገላገሉትን እዛ ሄዶ ደግሞ እንደዚህ በጣም የሚገርም ሰው ነው። በጣም።
I know.
ስለ እሱ እንደው ባታወሩ ራሱ ጥሩ ነው። በየቀኑ እሱ የሆነ ነገር ይለጥፍና የእሱ ስም እንዲወራ ልክ በቃ አልረሳም ባይ ነው እሱ። እሱን መርሳት ነው እንጂ።
አይ እኔ ሲዳማዎችን እንኳን ደስ ያላችሁ። በዛም ያው ስዘረፍ በቀራራ ፀሐይ ዝም ብሎ እንደ ጥንብ አንሳፈፍ ሲያደርጉ እንደ ትንሽ ለማስታወስ ያህል ነው።
አዎ እንጂ በእናትህ በየቀኑ ስለ እሱ አታወራ። ለምን መሰለህ? እሱ በቃ like ሁልጊዜ ስለ እሱ እንዲወራ ነው የሚፈልገው። ገባ? አጀንዳ ሁሉ ስለ እሱ እንዲወራ ነው የሚፈለገው። ምንም እኮ እሱ በፊት እንደገባ ሰሞን ይሻላል። በአሁኑ ሰዓት እሱ ምንም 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 የሚያመጣው ነገር የለም። ያው ጀምሯል ይሄ ሬሳ መለጠፍ ፌስቡክ ላይ፣ እሱ ነው የእሱ ስራ። በቃ ትልቁ ስራ የእሱ እሱ ነው፣ ሌላ ነገር የለውም። ስለዚህ እንደው ስለ እሱ እንደው ፕሮግራም ይዘህ ራሱ ባታወራ ጥሩ ነው። በእናትህ።
አመሰግናለሁ በጣም እሺ።
Okay, thank you.
You welcome. Yeah, ብዙ ሰው ይላል እናንተ ናችሁ ቦታ የምትሰጡት እንጂ እኮ ጥለናል። እኛ ኦሮሚያ ክልል እዚህ ገባ አንለውም፣ እናንተ ናችሁ እዛው ሚዲያችሁ ላይ ነው ከፍ የምታደርጉት። ይወዳል እንደዚህ አይነት ነገር አይናው እሱ በቴሌቪዥንም ተናግሯል እኮ እንደዚህ አይነት ነገር እንደሚወድ። ግን ምን ማድረግ ይቻላል? ምን ማድረግ ይቻላል? አልፎ አልፎ እንደዚህ እናውራ እንጂ። ሲዳማዎች እንግዲህ በባሌም በቦሌም በባሌም በቦሌም። Hello፣ ጤና ይስጥልን። ሰላም ነው? Hello።
ይሰማል?
ይሰማል፣ ይሰማል። ይቀጥሉ።
እንዴት ነህ?
አለን፣ እግዚአብሔር ይመስገን።
Yeah, የተከታተልኩ ነበር እና ዛሬ በጣም ወሳኝ የሆነ ጉዳይ ነው የመጣው።
እስቲ ሀሳብን እንስማ። በሳቅ ጀምረሃል።
አይ፣ ከጠዋት ጀምሮ ስስቅ ነበር እና
እሺ።
I mean እኔ የሲዳሞ የክልል መሆን አለመሆን ምንም ያስደስተኝ ነገር የለም። ድሮም ያለቀለት ነገር ነው። ግን ምንድን ነው፣ ደቡብ ትልቋ በቃ የኢትዮጵያ ብሔር ብሔረሰቦች ትልቅ ምሳሌ የምትሆነው ደቡብ ነበረች እና አሁን ለምን ጀዋር focus እንዳደረገ ትንንሽ ብሔሮች like 50 ምናምን ብሔሮች ደቡብ ውስጥ ያሉት እንዲበታተኑ ለምን እንደፈለገ እኔ እንጃ።
Of course.
እና ህገ መንግስቱ ስለፈቀደ ብቻ ክልል የመሆን አባዜ ነው የተያዘው። ምንድን ነው፣ አብዛኛው ዞኖች እንደውም መሰረታዊ የሆነ ነገር ሲጠይቁ የነበሩት ማለት ነው። ያው ይርቀናል ሐዋሳ ለማስፈጸም የሆነ ነገር ለማድረግ፣ ግን basic ኡ ምንድን ነው? እንደውም ካልክስ በጣም ሲጠቀሙ የነበረው በደቡብ ክልሉ ሲዳማ ነበር። ገባ? አብዛኛው ባጀት የሚመጣው ምናምን ተጠቃሚ የሚሆነው ወደ ሐዋሳ አካባቢ ያሉት ነበር እና አሁን እስኪ ራሳቸውን ችለው እናያቸዋል። ሌላ ነገር አለ። ግን ሄዶ ሄዶ ይሄ ነገር ካልተገደበ ግን ቅድም እንዳነሳው እኔ ከኦሮሚያ ክልል የመጣው ከቦረና አካባቢ ሄዶ ራሱ ቦረና ከኦሮሚያ ክልል ወጥቼ ራሴ ማስተዳደር እፈልጋለሁ ማለቱ አይቀርም። ጉጂም እንደዛው፣ አርሲም እንደዛው፣ ወለጋውም እንደዛው። ማንም ያስቆሙ ህገ መንግስቱ ስለፈቀደ ብቻ ዝም ብለህ እየቆረጥክ መሰጥ ከሆነ መጨረሻ ላይ ወደ ጎጥ እንወርድ ነው ማለት ነው። እና አንዳንዴ የምናደርገውና እንትን የምንለው ነገር አናውቅም። እና ዛሬ በጣም ሲያስቀኝ ነበር ጀዋር እና ልክ እሱ ሁሉ ነገር አድርጎ ልክ እንደተፈጸመ ምናምን ነገር እያደረገ ያለው እና
የሲዳማ ጉዳይ ያለቀውም እኔ ደስም የሚለው ያኔ already ውጤቱ የተገለጸ ቀን ነው። ከዛ በኋላ የቀረው administration ነው። ዛሬ ልብስ አስለብሶ የሚያስጨፍር ምንም ነገር የለውም። እውነት ለመናገር ያለቀው የእንትን ቀን ነው። ድምፅ የሰጠ ቀን፣ የሲዳማ ህዝብ ሬፈረንደም የሰጠ ቀን done። ትልቁ ድል እዛ ነው የተገኘው። ከዛ ውጭ ያለው የጊዜ ጉዳይ ነው። የንብረት፣ የአስተዳደር፣ የህንፃዎች፣ የበጀት allocation፣ ቅጥር ምናምን እነሱ ናቸው።
ያ ዛሬም እኮ እሱ ልብሱን ለብሶ እንደዛ የሚሆነው አንዳንዴ
ያው ሰሞኑን በኦሮሚያ ክልል የወደቀውን ስሙን በሱ ሊያነሳ ካልሆነ በስተቀረ ምንም።
እኔ ሞዴሊስቱ ነው መሰለኝ ቁጭ ብሎ ምናምን ፎቶ ተነስቶ ምናምን።
ኬኩላ ቆርሰዋል አሉ እባክህ።
ኧረ ስንት ነገር ሆኗል። አይደለም፣ ይሄ ጮቤ ነገር አይደለም።
አይ፣ የእኛ ፖለቲካ እንደዚህ ሆነዋል። እንግዲህ ሳይንቲስቶቹ እንደዚህ አረጉት።
አይደለም፣ በሀገር ላይ እንደዚህ የሚቀለድ ነገር አለ። ስለኛ ኦሮሚያ መጀመሪያ እስኪ አንድ እናድርግ። ክልል በመሆን እየተመለሰ ምን አዎ ሶማሌ፣ ትግራይ ሁሉም ክልሉን አስተዳደሩ እኮ ችግሩን የማህበረሰቡን ችግር እኮ አልመለሰም። ገባ?
ክልል እኔ አሁን እውነት ለመናገር ህዝቡ ጠየቀ፣ ተሰጠው። የተለየ የሚመጣ ነገር የለም። በጣም ውስን ለውጥ ነው የሚመጣው።
ተአምር ይመጣ ነገር
ወደፊት ነገሮች ይቀየራሉ። እኔም expect አደርጋለሁ። ግን ህዝቡ ከጠየቀ፣ ህዝቡ ከመረጠ፣ አሁን ባለው ህጉ እስካልተሻሻለ ድረስ ማስቆም አትችልም እንደዚህ አይነት ነገር። እና ይታይ። እኔ ሲዳማ በደቡብ ተጨቆኛለሁ ብሎ ካመነ መሄዱ ምንም። እኔ አሁን የደቡብ ክልል ሰራተኛ ነበርኩኝ። የደቡብን ዞኖች ሁሉ ዞሬ ያለው flavor ኡን አውቃለሁ። በቋንቋ አልተጨቆንም፣ ግን ደግሞ አንድ የሚያደርገን ዞን ነበረ፣ ክልል ነበረ። የሆነ best mind ኦችን ሰብስበህ ታገኛለህ። እኔ እዛ ሆኜ የሐዋሳ ልጆች አብሮኝ ይሰራሉ፣ የከፋ ልጆች አብሮኝ ይሰራሉ፣ የጋሞ ልጆች፣ የሶዶ ወላይታ ልጆች፣ ጉራጌዎች፣ ከሁሉም ብሔሮች 50 ምናምን ብሔር አብረን ነው የምንሰራውና የሆነ የምሰጥ በጣም ልዩ ስሜት አለ እዛ ዞን ብቻ። እኔ አሁን በዛ መሰረት ቢሆን ከዞኔ አልወጣም። በቃ ሀዲያ ውስጥ መውጣታችንም ሀዲኛ ነው የምትሰራው፣ ሀዲኛ ነው አለቀ። እንደ ደቡብ የሆነ ፓኬጅ ስላለን፣ ከፍ ያለ ማዕቀፍ ስላለን ከዞናችን ወጥተን ሌሎችን ዞኖች እንሄዳለን፣ ሌሎችን ባህሎች እናያለን፣ ሌሎችን ቋንቋዎች እንሰማለን። የሆነ የሚያምር ነገር ነበረ፣ የአስተዳደር በደሉ እንዳለ ሆኖ ማለት ነው።
ትክክል።
ያ በመለየት ደግሞ የሚመጣው ብዙ የለውም። በጀት ከሆነ የሚመጣው በህዝብ ቁጥር ነው። ህዝብ
ምንም ነገር ያልኩህ እኮ ያው ስልጣን ላይ የተቀመጠው የክልል አስተዳዳሪ ካልሆነ በስተቀር ለማህበረሰቡ still የመልካም አስተዳደር፣ የልማት፣ የሀብት ክፍፍል ያን ነገር የሚፈልገው ማህበረሰቡ እንጂ እንደውም አልኩህ እኮ ሲዳማ እንደው በደቡብ ውስጥ ሲሆን
ይታማል እንደዛ ተብሎ። አንደኛ የደቡብ ክልል ርዕሰ መስተዳድር መሆን የምትችለው ሲዳማ ከሆንክ ብቻ ነው። እንግዲህ በበጀትም ላይ እኔም ኦዲተርም ስለነበርኩኝ አውቃለሁ። አንድ ሲዳማ ክልል አንድን ኦዲት ሰርተን ስናመጣና ሀዲያ ክልል አንድ ሰርተን ስናመጣ ፍርድ ቤቶችም የሚያዩት እኩል አይደለም። ያም ሆነ ይህ ግን እኔ አንዳንድ ማምነው ሀቅ አለ። ለምሳሌ ወደ ከፋ አካባቢ እንኳን ከፋዎች ወደዚህ መጥተው ሐዋሳ ላይ ሊገለገሉ እኛ በአመት አንዴ ወይ ሁለቴ ለኦዲት ስራ ስንሄድ ይርቀናል በጣም፣ እና እነሱ አካባቢ በጣም ቅር ይል ነበር። ለ administration አይመችም።
ቢጠይቋል ቢያንስ እንኳን fair ነው፣ ገባ? Fair ነው። እነ ጉራጌ ምናምን ቢያንስ ለእንትኑ ይቀርባል። ግን ጥግ ያሉ ሰዎች ሳይጠይቁ እነዚህ ስለጠየቁ ብቻ
ምናልባት እኔ የሚመስለኝ በጣም ለዚህ የዛሬ ጥያቄ አይደለም። ገና ክልል ሲሆን ሆነው ነበር። ኋላ ነው ኢህአዴግ መልሶ የጨፈለቀው። ዋጋ የተከፈለበት ነው፣ ደም የከፈሉበት ነው። እነ ጀዋራው መጥተው ሮጥ ብሎ እንደገቡበት አይደለም። በጣም ረዥም ታሪክ ያለው ዋጋ የተከፈለበት ነው። ሲዳማዎች በጣም ብዙ ዋጋ ከፍለዋል ለዚህ ክልልነትና ምናልባት ከ identity ጋር ከ pride ጋር አያይዘው ነው ያን የሚያዩት። እዛው ስትኖር ይገባሃል የነሱ።
በደርግ ጊዜ ሲዳማ አውራጃ even እንኳን ቦረና፣ ጉጂ አካባቢ ምናምን
ከዛ ከኢህአዴግ በኋላም ነበሩ፣ ኢህአዴግም ጊዜ ነበሩ። ኋላ ነው
ከተወሰነ ሄዶም ያኔ ያስተዳድር የነበረ ሰዓት ትዝ ይለኛል። እና ምንድን ነው ነገሩ እየጦዘ እየጦዘ ይሄዳል እንጂ even እንኳን የተወለዱበት ከተማ ራሱ ነገሌ ቦረና even አሁን የቦረናዎች ነው የሚኖሩበት፣ ግን የጉጂ ዋና ዞን ከተማ አድርገውት አሁን ቦረናና ጉጂ ሁሌ እንደተጣሉ ነው። በስም ሆነ በከተማው ይገባኛል ምናምን same ኦሮሞ ናቸው። አንድ same ቋንቋ የሚናገሩ አባገዳው በሁለት ተከፈለ ምናምን everything ገባ። ያለን የውስጥን ችግር ሳትፈታ ልክ የሌላ ሰውን እንትን ማማሰል የለም። ገባ? መጀመሪያ አንድ መሆን አለብህ። ሀገር ከማፍረስ ነገሮችን እንትን ከመወጠር ምናምን ነገር ያለውን መንግስት ረድተው የውጭ ጠላት አለ። በዚህ ክፍተት ሰዓት ላይ እንደዚህ መደገስ ምናምን አያስፈልግም። ከዚህ እንደ አብይ አይነት መቼም አይፈጠርም። በቃ ይህን ሰውዬ ቢያንስ መርዳት እና ማገዝ ሲገባ ከዚህ በፊት ጅማ ላይ ተናግሯል አብይ። እናንተ ሰዎች አንድነት tokkummaa tokkummaa ትላላችሁ እንጂ ነገ የጅማው፣ የአርሲ፣ የሀረሬው፣ የወለጋ ምና እየተባለ ደግሞ መከፋፈሉ አይቀርም። እስከ መቼ ድረስ ነው? ገባ? ዝም ብሎ እንደሚወራ ነገር አለ እና በጣም ሲያስቅ።
አመሰግናለሁ በጣም።
እስቲ ደስ በርታ። እሺ።
አመሰግናለሁ። Hello፣ ጤና ይስጥልን። Hello፣ ጤና ይስጥልን።
ሰላም ነው።
እግዚአብሔር ይመስገን።
እንኳን ደስ አለን። እንግዲህ አብዛኛዋ
አመሰግናለሁ። እንኳን አብሮ ደስ ያለ።
አዎ፣ የብሔር ብሔረሰቦች መብት ራሳቸውን እስከ ማስተዳደር እና እስከ መገንጠል የሚለውን ትክክለኛውን የህገ መንግስቱን እንትን እየተከበረ መሆኑን እያየን ያለ ነው። እና ደግሞ ለዚህም ብዙ መስዋዕት ተከፍሎበታል። ብዙ ነገሮች ሆነዋል። ሰው ሞተዋል። እና ደስ ሊለን ነው የሚገባው። ጀዋርም ለዚህ ነው ደስ ያለው። ስለዛ ምንም መንጫጫት አያስፈልግም። ከድል አጥቢያ ምናምን እያልክ የምጽፈው ነገር በጣም ይደብራል። እንዲህ side ይዘህ ባታወራ ደስ ይለኛል። Please፣ አንተ ድሮ እከታተልህ ነበረ። ጭንቅላትህ ሰፊ ነው፣ ብዙ ነገሮች ታያለህ። አሁን ግን ብልጽግና ላይ በጣም ተለጥፏል። ብልጽግና የበሰበሰ የወደቀ ምንም የማያስፈልግ ፓርቲ ነው።
እንዴት ሰጠ ይሄን መብት? የበሰበሰ፣ ቆይ ቆይ፣ የበሰበሰ የወደቀ ከሆነ ይሄን እንዴት መብት ሰጠ? በልብስ አይደለም መብት የመጣው ወዳጄ። ብልጽግና የበሰበሰ ነው ትላለህ፣ በዚህ በኩል ደግሞ ህገ መንግስቱ ተከበረ ትላለህ።
አዎ፣ ያስከበርነው እኛ ነን።
ኧረ በኢህአዴግ ጊዜ ለምንድን ነው ያላስከበራችሁት? በህወሓት ጊዜ ለምንድን ነው ያላስከበራችሁት?
ትግል ላይ ነው ያለነው።
እ?
ትግል ላይ ነው ያለነው።
27 ዓመት ሙሉ።
ታግለን አሁን አስከብረናል። ሌሎች መብቶችም ይከበራሉ። ግን አንተ please።
አመሰግናለሁ ስለሰጠህን ሀሳብ።
የምጽፋቸው አርዕስቶች በጣም የሚያናዱ ናቸው። በሌላ ወገን ሆኖ ሲያይ ሰው በጣም ይሰማዋል። ገባ?
ያው አለማየት ትችላለህ። በዚህ አጋጣሚ በጣም የሚሰማ ከሆነ፣ ማይመች ከሆነ ለጤንነትህም መክረው። ቆይ፣ አሁን አንተ በጣም feed የምትደረገው የኦኤምኤን ነው፣ አስሬ ስለምትሰማ ከኦኤምኤን ውጭ taste ተበላሽቷል። ስለዚህ ምመክርህ ባትመጣ ነው።
በትግል ውስጥ አድገን ተወልደን እዚህ የደረስን ሰዎች ነን። እኛ አያት አያቶቻችን ነበሩ ከነፍጠኛው እንትን ጋር ሲዋጉና ሲዋደቁ ሲሞቱ የነበሩ። ገባ? እዛ ጨለንቆ ሎላ ላይ ነው አያቴ ለምሳሌ እኔ ሞተው ማለት ነው። ስለዛ ስለ ትግሉም በደንብ የምናውቅ ሰው ነን።
Okay፣ በርቱ።
እና please፣ እኔ ድሮ በጣም ነው የምወደህ። በቃ ጭንቅላት ሰፊ ነው።
አይ፣ የወደድከው ምክንያት አውቃለሁ። እስክንድርን ስናገር ነው የምትወዱት። የጀዋር ደጋፊዎች እስክንድር ስነገር ትወዳላችሁ። የእስክንድር ደጋፊዎች ጀዋር ስነካ ትወዳላችሁ። እኔ አውቃለሁ እና የእናንተን ድጋፍም የአማራን ጽንፈኛ ድጋፍም አውቃለሁ። እኔ ያው አመሰግናለሁ በጣም። Hello፣ ጤና ይስጥልን።
Hello፣ እግዚአብሔር ይመስገን። እንዴት ነው?
ሰላም ነኝ፣ እግዚአብሔር ይመስገን። እስቲ ቀጥሉ።
አለን። እንግዲህ አርዕስቱን አይቼዋለሁ። ያው ጀዋርን እንዴት ይመለከተዋል ነው ነገሩ አይደል?
ሀሳቡን ይስጡ።
Okay፣ በእኔ አስተያየት ከአብይ ይልቅ ለጀዋር ይመለከተዋል የሲዳማ ድል today because አብይ ራሱን የከበበው በማን ነው ማየት አለብህ። የአንድነት ኃይል በሚሉ
ክልል መሆን አንድነት ያፈርሳል ማለት ነው።
ፌዴራሊዝምን በማይደግፉ ሰዎች ናቸው። በክልል በራስን
ማን ነው ያጸደቀው? ዛሬ የማን ምክር ቤት ነው ያጸደቀው? የማን ፓርቲ ነው ያጸደቀው? የማን ተሿሚዎች ናቸው ችግሩን ያጸደቀው? የማን ምርጫ ቦርድ ነው ምርጫውን ያከናወነው? ማን ነው በጀት የመደበው? ማን ነው ገንዘብ የሰጠው? ሌላ መንግስት አላችሁ እንደ እናንተ? ሁለተኛ የጀዋር መንግስት አላችሁ እንዴ? እስከ ዛሬም ሁለት መንግስት ብላችሁ ትቃዣላችሁ እንደ ወዳጄ? ማነው ዜናውን የሰራው? ማነው ምርጫን ያከናወነው? ማነው ታዛቢን የመደበው? ማነው ወረቀት ያሳተመው? ዋናው በምክር ቤት ጥናት እንዲጠና ያደረገው የማን ሹመኞች ናቸው ዛሬ ቁልፍ ተረካከቡት? ይሄን እንኳን ማመዛዘን አትችሉም። ጀዋር አማራጭ አጥተው ምንድን ህወሓት ያላት አማራጭ?
አማራጭ አጥተው ነዋ። 98.3%
ማን ቆጥሮ? ማን ነው የቆጠረው ይሄንን?
ብሎ ነው ያጠኑት።
ማን ነው የቆጠረው ይሄንን?
ይህን ጥናት ያደረጉት መጀመሪያ
ማን ነው የቆጠረው? የምርጫውን ውጤት ኮረጆ መስረቅ ሲቻል ያልሰረቀው ማን ነው? ምርጫውን መሰረዝ በጥይት መመለስ ሲቻል ያልመለሰው ማን ነው? ምንድን ነው የተለወጠው በወያኔ ዘመንና በአሁን ዘመን?
ነው ትንሽ ትንሽ የተማሩትማ ከወያኔ ትንሽ የተማሩት በጥይት መመለስ እንደማይችል።
በቃ እችን ከያዝክ በቂ ነው። በጥይት መመለስ ትተው የህዝቡን ጥያቄ መልሰዋል። ከዚህ በላይ የምትፈልገው ነገር ካለ ጀዋርን ማንገስ ከፈለክ ደግሞ መሾም ትችላለህ። የምታወሩት ነገር ሁሉ የተዘበራረቀ ሆነ እኮ። Hello፣ ጤና ይስጥልን። Hello፣ እግዚአብሔር ይመስገን ይሰማል። ይቀጥሉ።
Okay፣ እኔ ጌታ ይኸውልህ አንድ ሁለት ነገር መናገር ፈልጌ ነው ጊዜ ከሰጠኝ።
እሺ።
እና አሁን ያንተ ቻናል መሀል ሜዳ ነው።
መሀል ሜዳ ሲባል ተቃዋሚውንም ምኑንም መሀል ላይ በቃ።
እየሰማሁ እኮ ነው፣ እየሰማሁ እኮ ነው። የግድ 3 ሰዓት ማውራት አለበት።
ቆይ እንግዲህ ቆይ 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 አንዴ ደሱ እና እኔ አሁን ጀዋርም ተቃወምክ አብይንም ደገፍክ ተቃወምክ no problem፣ የፖለቲካ ነው። ግን መሀል ሜዳ ሲሆን አንድ side ብቻ መሆን ጥሩ አይደለም። እስክንድር side ም እነ ጀዋር side ም እነ አብይ side ም አይደለም። ሁላችን ኢትዮጵያ የምትባል ሀገር አለ።
አሁን actually ጀዋርና አብይ ለማወዳደር አይደለም፣ የማይወዳደሩ ናቸው። ጀዋር በእኔ እምነት ጀዋር የተሸነፈ ክንፍ ነው። Just ለዛሬ ነገር ለማንሳት እንጂ ከአብይ ጋር ላወዳደር አይደለም። They are uncomparable። ከዛሬ 6 ወር በፊት ብሆን ለመቀበል እችላለሁ። ግን አሁን ላይ ጀዋር እንደዚህ መልበስ ብቻ ነው እንጂ የምችለው ምንም influence ማድረግ የምችል አይደለም። እንኳን ለሲዳማ ለአርሲ አልሆነም። እንኳን ለሲዳማ ለኦሮሞ አልሆነም። ጀዋር በጣም ብዙ liability በጀርባው ተሸክሞ ያለ ነው። እንደዚህ እንድታወዳድርም አይሆንም።
እኮ ይኸውልህ ደሱ፣ ይሄንን እኛ ጀጅ የምናደርገው እውነት ኢትዮጵያ የ3000 5000 ታሪክ አለን ብለን ገባ አንድ ቀን የራሳችን ሰው በራሳችን ወረቀት መርጠን አናውቅም። በታሪካችን ደረጃ ማለት ነው። 3000 5000 150 ይላል፣ ሌላው ብዙ ታሪክ አለ፣ ግን አንድ ቀን አልመረጥም። ጀዋርም አብይም ምንም በሚዛን ነው የምንለኩት፣ በህዝብ ሚዛን፣ በእኔና በአንተ በምርጫ ሚዛን ማለት ነው፣ በኢትዮጵያ ሚዛን ማለት ነው። ስለዚህ የምናውቀው ነገር የለም።
ያስታውቃል። ያው ሀሳብህን ሰጥተህ ውጣና ለሌላ እድል ስጥ።
ይኸውልህ ወንጀለኛ አለ፣ ወንጀለኛ አለ። ህገ መንግስቱ ክልል ይፈቅዳል አይፈቅድም? ኢትዮጵያ አሁን ሲዳማዎች ተገነጠሉና
ነው ተገነጠሉ አይደለም፣ ተገነጠሉ ክልል ሆኑ ነው ተገነጠሉ።
አይደሉም። ግን እነሱ ውስጥ ሆነ ስታየው ሌላ አመለካከት ይኖርሃል።
ወዳጄ፣ የሲዳማን ስነ ልቦና ከጀዋር በብዙ እጥፍ አውቃለሁ። እኔ ለአመታት ኖሬ ያለው እዛ ውስጥ። እኔን educate ለማድረግ ጀዋር አያስፈልገኝም። ሲዳማዎች ስለ ደቡብ እኔ ጀዋርንማ ሌሎችንም ብሔርተኞች የምታዘበው ለብሔራቸው ካልሆኑ ለሌላ ብሔር አልጠብቅም። ቤተሰብን በትክክል ያልመራ፣ እህት ወንድሙን ያልወደደ፣ እህት ወንድም መሀል ፍቅር ያላወረደ ለጎረቤት አይሆንም። Just done። ዲቃላ ብሎ የሚለይን ፖለቲከኛ አሁን ለእንትን ያስባል ብትለኝ እኔ ምንም ነው ማይመስለኝ።
ይኸው እንግዲህ እኛ የራሳችን ግምት ነው የምንናገረው። ይኸውልህ ግን ሁሉም ከጀርባው የሆነ ነገር ይዞ ነው ከጀርባው። ሁሉም ፖለቲከኛ ማለት ጥቅማቸውን ነው። የህዝብ ጥቅም ምናምን የሚባለው ነገር የለም። ጥቅማቸው ነው፣ ስልጣን ለመጨበጥ ነው። ሁሉም ሁሉም ነው የምልህ። ግን እኛ ማድረግ ያለብን balance ሆነን ሄዶ ምርጫው ይመረጥ። ከምርጫ በኋላ ሁሉም ይለያል። የምርጫ ጊዜ ሲወሰን አንድ ቀን ይለያል።
እስማማለሁ በሱ።
ይሄ ማለት ምን ማለት ነው ታውቃለህ? At least የሰው ደም መፍሰሱ ይቀላል፣ እናቃልለዋለን ማለት ነው። ገባህ?
እስማማለሁ።
ያኛው ግጭት አለው በጀርባውም አብይም አለው supporter፣ majority አብይ አለው፣ ጀዋርም supporter አለው። ወደድክም ጠላህም። ለምን እነዚህ ይጋጫሉ? በምርጫ ለምን አይለዩም? Opposition ሆኖ ይቀመጣል።
አሁን እኮ ምርጫ ለመጋጨት ግጭትን የሚያባብሰው ማን እንደሆነ እናውቃለን። እኔ ያው በቂ ጊዜ ሰጥቻለሁ። እግዚአብሔር ይስጥልኝ ስለሰጠህን ሀሳብ።
ይሄ የታወቀ እኮ ነው። ግጭት ማን እንደሚያነሳ ከጀርባው ምን ምን እንዳለ እኮ ምን እኛ
ቀን ቀጥሮ ወታደር አይታዘዝም የሚል እኔ በምርጫው መራዘሙ በጣም ነው የተበሳጨሁት። እውነት ለመናገር እንገላገላለን ብዬ ነበር።
የሚገርምህ ይኸውልህ፣ by the way እኔ የአብይ ደጋፊ አይደለሁም፣ ግን አብይ እንደሚያሸንፍ አውቃለሁ። ምርጫ ላይ የአብይ ደጋፊ አይደለሁም፣ ግን አብይ እንደሚያሸንፍ አውቃለሁ። ግን ይሄ አብይ ማሸነፉን ዝም ብዬ አብይ መልአክ ነው ልልህ አልችልም። የህዝብ መርጦ vote ካገኘ ለ5 ዓመት ወደደም ጠላም ይመራል። Mandate አለው ማለት ነው። አሁን እኮ በኢትዮጵያ ህዝብ በማን mandate ይዞ ስልጣን ላይ የወጣ 3000 ዓመት ነው የምልህ። የለም ታሪክ ንገረኝ። ማነው ስልጣን ላይ በምርጫ ወጣው? ምኒልክ ነው? ኃይለ ሥላሴ ነው? መለስ ነው? አብይ ነው ወይስ ጀዋር ነው? የለም። በዚህ ላይ ነው መስራት ያለብን እኛ። ስለ ባንዲራ፣ ስለ ክልል፣ ስለ ምናምን አይደለም። ህዝቡ ይተንፍስና vote ያድርግና ከዛ በኋላ ሁሉም ነገር ይቀያል። ብንፈለግ አብረን እንኖራለን፣ ብንፈለግ እንገነጣጠላለን። በቃ ይኸው እንደ ወያኔዎቹ ብዙ ነገር መሆኑ ኤርትራ ሄደች እኮ፣ ድሮም ጅቡቲ እኮ በምኒልክ ጊዜ ሄደች እኮ፣ ኢትዮጵያ ነበሩ አይደለም እንዴ? በታሪክ ለምን እንክዳለን? እውነት ግን የኢትዮጵያ ህዝብ እስኪ ይተንፍስ፣ ልጆቹን ከመገበር ይቀንስ። በቃ በስደት ለባህል እኔ ስማት እኔ በከኩማ አድርገን በኬንያ ስንመጣ ስንት ነገር አይተን ነው እዚህ የደረስነው እኛ።
አመሰግናለሁ በጣም።
ያ
እግዚአብሔር ይስጥልን። Fair enough። Hello፣ ጤና ይስጥልን። Hello, hello፣ ከጀርባ ድምፅ ያጡ። Hello፣ ጤና ይስጥልን።
Hello።
ጤና ይስጥልን።
ጤና ይስጥልኝ።
ሰላም ነው?
አለን፣ እግዚአብሔር ይመስገን። እንኳን ደስ ያላችሁ።
እንኳን አብሮ ደስ ያለን።
ያው ክልሎች የራሳቸውን እንትን ማግኘት እንዳለባቸው ያው የሲዳማ ማህበረሰብ Struggle አድርጓል። ያው ይገባዋል። ባልደግፍም ይሁን ያው መስዋዕትነት ከፍለዋል። ምክንያቱም ኢትዮጵያን እንደ ኢትዮጵያ ለማስቀጠል።
ምን ትታዘባለህ? አሁን ህዝብ ጠይቆ መንግስትም ህዝቡን ጥያቄ ተቀብሎ ውጤቱ ሲፈጸም ምን የተለየ ለውጥ እንዳለ አያሳውቅህም? ለውጥ እንዳለ ምንም?
በደንብ አለ። በደንብ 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 ዶክተር አብይ አህመድ አሊ ገና ታሪክ ይሰራል የሚል፣ ወጣቱ ዶክተር አብይ አህመድ ገና ታሪክ ይሰራል በኢትዮጵያ ምድር ላይ የሚል ፍልስፍና አለኝ። ሌላው ግን መናገር የምፈልገው ነገር እኔ የኦሮሞ ልጅ ነኝ። ኦሮሞ ለመሆን ደምን ነው እንጂ እነሱ እንደሚሉት akkam nagaa የማለት ጉዳይ ብቻ ያለው ምን እንደሆነ ታውቃለህ? እኔ በጣም የማዝነው ምን ያክል ያልሰለጠነ ማህበረሰብ እንዳለን ነው በዚህ አጋጣሚ ያስተዋልኩትኝ። እንደው ጀዋርን አሁን ምን አይነት ይሄ double standard ነው። ጀዋርን ሰው ብለው በቀለ ገርባ ገርባ ሳይሆን ጀዝባው እንደው እሱን ሰው አድርገው
ቃላት ብትጠቀም ደስ ይለኛል።
ማንሳት እነሱ ኦሮሞን represent አያደርጉም። እውነቴን ነው የምልህ፣ ኦሮሞ በእንደነዚህ አይነት ባንዳዎች ሳይወክላቸው ተወከልን ብለው የኦሮሞን ስም ከህወሓት ከገዳዩ ህወሓት ጋር ምስኪኑን ስርዓት የስርዓት ባለቤት የሆነውን ትንሽ ሰፊውን የኦሮሞ ህዝብ አዋርደውታል እነዚህ ወራዳዎች። እና ጀዋርን አንስተው ሲወያዩ ሳይ እውነቴን ነው የምልህ፣ ልቤ ይደማል፣ ልቤ ይደማል። ስለ ጀዋር፣ ጀዋር የሚሉትን ሰውዬ ስሙን ራሱ መስማት እንዴት እንደሚያስጠላኝ ልነግርህ አልችልም። የኦሮሞን ህዝብ የሸጠ ሌባ፣ ለሲዳማ አዝኖ አይደለም። ዛሬ ትክክል ነው የተናገርከው ቅድም። ጭራሽ ጀዋርን ከዶክተር አብይ ጋር ሲያነጻጽሩ ሳይ በጣም ያመኛል። እውነቴን ነው የምልህ፣ እጅግ በጣም ይህን ወንበዴ፣ ሌባ፣ ገዳይ፣ ዘራፊ ዛሬ ከህወሓት ጋር፣ ህወሓት የኦሮሞን ወጣቶች ቁልጥ ያደረገች፣ ህወሓት ቁልጥ ያደረገች፣ ህወሓት የገደለች፣ ኦሮሞ ዋና በመናገሩ ብቻ እየተገደለ ስንት እቤት ይቁጠረው። እውነቴን ነው የምልህ፣ አንድ እናት ልጇን ገለውባት ሬሳ ላይ ተቀመጭ፣ ያች የዛች እናት እንባ ይፍረድባቸው። እነ በቀለን ሰው አድርገው እነዚህ ሆዳም አንዳንድ አሉ አክቲቪስቶች፣ ሆዳሞች፣ ጅቦች። ነገ አማርኛ፣ እውነቴን ነው የምልህ፣ ኦሮምኛ ማይናገረውን ኦሮሞ ነኝ የሚለውን ሰውዬ ከመቅላት ወደኋላ አይልም ጀዋር መሐመድ። ግን እግዚአብሔር ይመስገን ጀዋር እባብ ነው። መቼም ቢሆን ስልጣን አያገኝም። መቼም ቢሆን ኢትዮጵያ ውስጥ እድሜ አይኖረውም። ደግሞ እመነኝ።
አመሰግናለሁ በጣም ስለሰጠን ሀሳብ።
አመሰግናለሁ።
Hello፣ ጤና ይስጥልን።
ጤና ይስጥልኝ ገሱ፣ እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
አለን አለን። ያው አስተያየት ለመስጠት ነው።
Okay።
ጥሩ ነው፣ ግን ያው እንደ አንዳንዶቹም እንዳሉ የመሀል ሜዳ ብትሆን ጥሩ ነው። የዳር ሜዳ ባትሆን ይመረጣል። ልክ አንተ ጀዋርን እንደሚጠላ ሌላ ሰው ደግሞ አብይን ቢጠላ ምንም ችግር የለውም። አንተ አወያይ ነው አሁን። እና በሲዳማ ላይ ብዙ ታሪክ ነው ያለ የኦሮሞና የሲዳማዎች ግንኙነት። አይቴ እንደሆነ የተጋበዙት በፊትም እነ ሌንጮ ለታ፣ እነ ዶክተር ዲማ፣ እነ ሌንጮ ባቲ።
እሱን ማን እንዳዘጋጀ እናውቃለን። እኔ ከእናንተ የተሻለ እውቀት ብኖር እንጂ ያነሰ የለም በሲዳማ ውስጥ በመኖር የማውቀው ያን ፕሮግራም ማን እንዳዘጋጀ፣ ማን ቤት ምን ውይይት እንደተደረገ ያ እሱ አይደለም ትልቁ። እኔ አሁን የተጋበዙ አይደለም፣ ሲዳማዎች ደም እንደሲከፍሉ በአይኔ ያየሁበት ጥያቄ ነው። በአንድ ማታ መቶዎች የታጨሩበት ነው። አሁን የድል አጥቢያዎች ሮጦ የሚወስዱት አይደለም ነው። ከዛ ጋር እንድታነጻጽር አይደለም።
እሺ፣ ችግር የለውም። ግን በሌላ በኩል ደግሞ የዶክተር አብይ እዚህ ቦታ ላይ ለመድረስ ደግሞ የጀዋር contribution ባትረሳው ጥሩ ነው።
No፣ ጀዋር የመጀመሪያ ሲመረጥ ወራዳ ምናምን እያለ የጀዋር እንደውም አንዱ የሚያጠራጥረው ጀዋር አቅም ነበረው ወይ የሚያስብለው ዶክተር አብይ እንዳይመረጥ ወጥቶ የኦሮሞን ያዋረደ በጣም ወራዳ ቃላት ሲጠቀም ነበረ። ግን ሳይቻል ቀረ። መጨረሻ ላይ ሲያቅተው ነው ጀዋር እጅ የሰጠው። ጀዋር ዶክተር አብይ እንዲመረጥ አልፈለገም።
መጨረሻ ላይ መቀልበስ ስለምችል ካልኩሌተሩን የሰራው እኔ ጠገንኩ፣ እኔ አደስኩ አለ እንጂ እኛ የምናውቀው አሜሪካን ሆኖ ይሄኛው ሰውዬ ፓርላማ ቀረ የማይመጥን ነገር፣ በወንድም የማይወራ ነገር ሲያወራ ነበር። እናንተ እንግዲህ ከወደዳችሁ ከነንፍጡ ስለሆነ ነው። እኛ ደግሞ ከነንፍጡ ሳይሆን ንፍጥ ንፍጡን ንፍጥን ጥረግ ብለን እንወዳለን። ጥሩ ጥሩ ሲያደርግ ጥሩ ነው እንላለን። እኔ ጀዋር ጥሩ ሲሰራ ጥሩ አይደለም እላለሁ። እኔም ገታለኝ በዚህ አጋጣሚ የምነግርህ ማለት ነው።
Contribution ባትረሳበት ጥሩ ነው። ምናልባት
Contribution አይደል አለ፣ contribution አለ። ጎን contribution ኑ ሳይሆን contribution ወደ ግብ አመጣው። ያ contribution ኦሮሞና እንዳድ እያደረገ ነው ወይ? አሁን ከዛሬ 2 ዓመት በፊትና ዛሬ በኦሮሞ መካከል በጀዋር ንግግሮች ኦሮሞ አንድ እየሆነ ነው ወይ? ሰላም እየበዛ ነው ወይ? እርቅ እየበዛ ነው ወይ? ጀዋር የማንን ሞት ነው የሚያለቅሰው? ኦሮሞ መሆን ብልጽግናን በመደገፍ ይሻላል ወይ? ኦሮሞነት በደም ነው አለ አንዱ ቅድም። ታዲያ ኦሮሞነት በደም ከሆነ ጀዋር መጀመሪያ ማልቀስ አለበት። ብልጽግና እየደገፈ በመደገፉ ምክንያት የሚገደል ሰው ሲኖር እውነተኛ የኦሮሞ ታጋይ ቢሆን ኖሮ ይሄ ሰው ብልጽግና ቢደግፍም ኦሮሞ ነው ወንድሜ ነው ብሎ ማልቀስ ነበረበት። Profile ማድረግ ነበረበት። ስማኝ ስማኝ፣ ኦሮሞን የሚለየው የአብይ ደጋፊ ከሆነ ኦሮሞ አይደለም። አብይ ራሱ ኦሮሞ አይደለም፣ በግልጽ እንደነገረን ከሆነ።
ትክክል።
So ይሄን ወራዳ ተግባር እኔ ዝም ብዬ ስለምትወደው አንተ፣ ስለምታነግሰው አንተ ብዬ ላሽሞነሙን አልፈልግም። ጥሩ ስሰራ ጥሩ ነው ይላል። ወራዳ ነገር ስሰራ እሱም ዶክተር አብይን ወራዳ ብሎ እንደምን እኛም ወራዳ ነው። ዛሬ አሁን የዛሬ ተግባር የወራዶች ተግባር ነው። ሲዳማዎች በደማቸው በማግኘታቸው ማንም አልሰጣቸውም። እንዳውም credit ቢያስፈልግ ከሲዳማ ወጣት ቀጥሎ credit የሚያገኘው የአሁኑ አስተዳደር ነው። ጀዌ ወደ ቤትሽ ተመልሰህ ኦሮሞን አንድ ማድረግ ስራ ስራ፣ ኦሮሞን አንድ የማድረግ ስራ ስራ ነው ያልኩት። ይሄ ምን ችግር እንዳለው አላውቅም።
እኛ ሚዲያውን ተጠቅመዋል፣ ብዙ ነገሮችን ተጠቅሞበታል። ሲዳማዎቹ በጣም ተንቀሳቅሰውበታል። አንተ እንደምትለው
እሱማ ሁሉም ሀዲያም እኮ የተንቀሳቀሰ ነው። ሚዲያ ማን ይጠቀማል? ግን ያ ማለት ታገልክ ማለት አይደለም። ሚዲያም እንዴት እንደምሰጥ እናውቃለን። ነፃ food የለም። ጀዋር ጋር ነፃ food የለም፣ እናውቃለን። እሱን ሆድ ሲያውቅ ሚዲያ የሚገኘው እንዲሁ በነፃ አይደለም። ስነገረን ነፃ ይመስላል እንጂ ወዳጄ ከጀርባ ብዙ ነገር አለ። እሱን እግዚአብሔር ይወቀው።
እንደምታየው አይደለም።
ነው አሁን ሚዲያ ሲሰጥ በነፃ አይደለም። ሁሉን እናውራ ካልን ሆድ ባዶ ይቀራል።
ነው መጠቀሙም ራሱ የለም እኮ ኢትዮጵያ ውስጥ ማን ከፍሎ ያስጠጋል?
Okay, thank you ስለተጠቀመ ሚዲያው። ታዲያ ሚዲያ በመስጠቱ ካመሰገንክ ምርጫ ቦርድ መስርቶ ምርጫ ቦርድ ተቋቁሞ የሰጠው ምርጫ ቦርድ ማመስገን ሀቅ ከሆነ፣ ይሄን process ያደረገውን የመንግስት ስርዓት ማመስገን፣ ይህንን ደግሞ የፈጸመውን የመጨረሻን ምክር ቤት ያረካከበውን ማመስገን፣ ጀዋርም ሚዲያ ስለፈቀድክ ማመስገን፣ አብይንም በአንተ አስተዳደር ይሄ ስለመጣ ማመስገን ብትችል you are fair። ከዛ በኋላ እኔን መውቀስ ትችላለህ። አንተ ሁሉን ትተህ ልብስ የለበሰውና ሚዲያ የፈቀደውን ለዛውም በገንዘብ አመስግነህ ሌሎችን የምታንቋሽሽ ከሆነ fairness የለም ነው።
ህዝቡ ወዶ አይደለም እንደዛ አይነት እድል የሰጠ። ለምን ለሁሉም አልሰጠም? ለምን ለከፋው አልሰጠም? ለምን ለወላይታው አልሰጠም? ሌሎቹ ለምን አላገኙም?
በሂደት እኮ ነው። የት ላይ እየተነጋገሩ ነው ያሉት? ቆይ እናንተ እንደዚህ ክልል በጣም የቤት ስራችሁን ሳሰሩ ምንድን ነው እንደዚህ በቃ አሁን በጣም የከረከራችሁ ነገር? ከሲዳማ ክልልነት ከሀዲያ ክልልነት ምተርፍ ነገር አለ እንደ እኔ የማይገባኝ።
አብይ ራሱ እኮ ነው የቤት ስራውን እንዳይሰራ ህዝቡ የሚያደርግ ዋናው እሱ አይደለም እንዴ?
Okay፣ አመሰግናለሁ በጣም ስለሰጠን ሀሳብ።
ነገር ታውቃለህ አንተ?
አመሰግናለሁ።
አዎ።
Hello፣ ጤና ይስጥልን።
ጤና ይስጥልኝ።
ሰላም ነው?
ሰላም ነው፣ ሰላም ነው። አባ ጉያ እባላለሁ።
ሰላም ሰላም፣ ጤና ይስጥልን።
ጤና ይስጥልኝ። ይህ ሰውዬ ምንድን ነው እባክህ እንደዚህ ለጀዋር ጠበቃ የሚቆመው?
እኔ አላውቅም። ብዙ ብዙ እኮ እንትን አለው፣ ካድሬ አለው። በተለይ የፌስቡክ ሰራዊት ታማኝ ሰራዊት አለው። Hello፣ ከጀርባ ድምፅ አለ።
እሺ። Okay፣ አሁንስ?
አሁን ይሰማል። ጥሩ ነው። እስቲ ሀሳብን።
ጀዋር ያደረገውን አስተዋጽኦ recognize አድርግ እያለ ሲጨቀጭቅ እኮ ሰምቼ ነው። ህወሀት እኮ 60,000 ሰው ጨርሼ ነው የመጣሁ፣ ኢትዮጵያን ነፃ ወጣሁ፣ ስለዚህ አናታችሁ ላይ ልቀመጥ የሚል ነው። እኔ ለኢትዮጵያ ህይወቴን ብሰጥ፣ ገንዘቤን ብሰጥ፣ ጊዜን ብሰጥ ለዛ ነገር ካሳ ክፈይ ካልኩኝ እንዴት ለሀገሬ አይደለም የሰጠሁት ማለት ነው። ለሌላ አገር ቢሆን okay፣ ለአገሬ ላሳደገችኝ፣ ላስተማረችኝ፣ plus ደግሞ ትልቅ ሀገር አለኝ፣ ትልቅ ህዝብ አለኝ ብዬ ለመኩራት፣ ያን ኩራትና ክብር ለማግኘት የሰጠሁትን እንትን አሁን ጀዋር እያለ ያለው ምንድን ነው? ያኔ ቄሮንም ፋኖንም ዘርማንም በማስተባበር በእርግጥ ወያኔን በመጣል ኦኤምኤንን ከፍቶ የበኩሉን ጥረት አድርጓል። That's good። ግን ለዚያ ጉዳይ ጀዋር ይህንን አሁን ስልጣን ካላገኘው ሞቼ እገኛለሁ፣ ኮሮና እስከሚያልፍ ድረስ አልጠብቅም፣ በቃ 9 ወሯንም አልጠብቅም።
መስከረም ብሎ ነበረ። መስከረም ላይ ሚኒስትር ይሆናል፣ ምክትል ጠቅላይ ሚኒስትሩም ተሹመዋል።
ቤት አንተ በጣም የሚያሳፍር እኮ ነው። እሺ የሞቱትን ምን አይነት ካሳ እንስጣቸው? እሺ ህይወታቸውን ለሰጡት በህይወት ቁጭ ብሎ ምንም ነገር አንዲት ጥይት ሳያርፍበት፣ አንዲት እስር ቤት ሳይቀምስ፣ በቃ እውቀቱን ተጠቅሞ ይህን ያህል አክቲቪስት ስለሆነ በቃ ፓርቲ አደራጅቶ አጠናክሮ የመጣና በጉልበት በአብዮት አስወግዶት ቢሆን ኖሮ okay ይህን ሽግግር እኔ ነኝ የምመራው አስወግጃለሁ ብሎ እኛም በቃ አብዮት ነው፣ transformation አያስፈልግም ነበረ። በቃ ይሄ የወያኔን መዋቅር ይዘን አንሄድም ነበረ። መዋቅር ያለው፣ ፕሮግራም ያለው ፓርቲ ተደራጅቶ ጠንካራ ይህንን ለውጥ መምራት የሚችል መጀመሪያ ተደራጅተን ቢሆን ኖሮ okay። ግን መጀመሪያ አንድ ብሔራዊ ፓርቲ እንዳይኖረን ህዝባችንን አንድ አድርጎ መምራት የሚችል፣ ትግላችንን የሚያስተባብር አንድ ፓርቲ እኮ አልነበረንም። 200 ሆነው ተባበሩ ስንል፣ አንዱኑ ስንል የኦሮሞ ፓርቲዎች አንድ አይሆኑ፣ የአማራው 17 እኮ ደርሶ ነበር። የአማራው የሚገርም ነገር። Okay አሁን እሺ ከውስጥም የለውጥ ኃይል መጣለን። ከውስጥ የመጣው የለውጥ ኃይል ደግሞ የውስጥ አርበኛ እንደ ስለሆነ ከጀዋር የበለጠ እነ ለማ፣ እነ ገዱ፣ እነ አብይ ላይ ነው ወያኔ እርምጃ የሚወስደው የነበረው። በሚስጥር ይዘው ውስጥ ውስጡን እየታገሉ ቄሮን አደራጅተው ጣና ኬኛ ብሎ እንዲሄድ ያደረገው ጀዋር ነው እንዴ? ያስተባበረው ጀዋር ነው እንዴ? እነ ለማ እኮ ናቸው ያንን ያስተባበሩት። ኦሮ አማራን ግንኙነት ጀዋርማ ኦሮ አማራን ግንኙነት በመበጠስ ውስጥ ጥረት አደረገ። እርግጥ ከጀዋር በበለጠ ደግሞ በጣም የሚገርመው ኦሮ አማራ ይህንን ሽግግር ያዘጋጅ ብለን ትናንትና ነፍጠኛ፣ ትምክተኛ፣ አጼ ሲባል የነበረው አማራ ያን ግፍ ሲቀምስ የነበረው አሁን አሻገር ሲባል በአማራ ስም ነፃ አውጪ መጣ። ዙፋን ላይ ተቀምጠ እንዴት ነፃ አውጪ ይመጣል? ከዙፋን ሊያወርድህ ነው ወይስ ምን ሊያደርግ ነው? እንዴ የኢትዮጵያ ብሔር ብሔረሰቦች እኮ ኦሮ አማራ ያሻግርና ከዚያ በኋላ በምርጫ ሁላችን የምንጋራትን አዲሲቷን ኢትዮጵያ እንፈጥራለን ብሎ እኮ አጨብጭቦ ነው የተቀበላቸው። አሁን የአማራ ነፃ አውጪ በመጨረሻ ብቅ ብሎ
Hello፣ ድምፅ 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 ርቋል። Hello፣ ድምፅ mute አድርገው ሊሆን ይችላል፣ ርቋል። Hello፣ ጤና ይስጥልን። Hello፣ ድምፅ ምንድን ነው ችግር? Hello፣ ጤና ይስጥልን። ሰላም ነው?
ሰላም ነው።
ይሰማል አሁን። Okay።
Yeah፣ እኔ በእውነቱ ሲዳማ ክልል በመሆኑ በጣም ከፍተኛ ደስታ ነው የተሰማኝ። በጣም ደስ ይላል። እንደገና በመሰረቱ እንደዚህ አስተያየት በመቀበልም ላመሰግን እወዳለሁ። ግን ማለት የምፈልገው በአጠቃላይ በሂደቱ የሲዳማ ክልል ክልልነቱን ማግኘቱን ራሱ የሲዳማ ሕዝብ በሰራው በታገለው ትግል ነው ይሄን ያገኘው። እኔ ስለ ሲዳማ ሕዝብ እዛ ኖሬ ስለማቅ፣ የደረሰበትን ግፍ ስለማቅ፣ ሎቄ ላይ ምን እንደደረሰ በ1992 93 ምን እንደሆነ በደንብ ስለማቅ
ትክክል። ብዙ ዋጋ ከፍለዋል።
ይገባቸዋል ነው የምለው። እኔ በጣም ይገባቸዋል ነው የምለው። ግን ከዛ አንጻር በጣም ይገባቸዋል፣ ደስተኛ ነኝ። በሌላ በኩል ግን የፖለቲካ ጨዋታው ላይ ሰዎችን ባናወዳድር፣ የሰዎችን ብቃት ይሄ እከሌ ነው እንደዚህ እንደዚህ፣ መንግስት ወዶ አይደለም ለሲዳማ የሰጠው። ሲሰጥ መንግስት ለሲዳማ ህዝብ ወዶ ሳይሆን የሲዳማ ህዝብ ክንዱን አንድ አድርጎ በአንድነት ጠይቆ አሸንፎ ነው ያገኘው።
ህወሓት ጊዜ ይሄ ክንድ አልነበረም ትላለህ? ማለት አሁን ይሄን በክብር ማነሳ ይሄን ጥያቄ እኔም እዛ ስለነበርኩ የተከፈለውን ዋጋ ስለማቅ ነው። ህወሓት ያለው መሳሪያ፣ ህወሓት ያለው ወታደር፣ ህወሓት ያለው ምርጫ ቦርድ ነው ያለውና ክንዱን አስተባብሮ ሲመጣ ሲገድል የነበረ ዛሬ ክንዱን አስፈራርቶ ነው የሰጠው ስትል ለውጥ የለም እያልከን ነው?
ለውጥ የለም አይደለም ያልኩት።
የሲዳማ ነው ህዝብ ዋና credit። ቀጥሎ credit መውሰድ ካለበት መንግስትም የሲዳማን ህዝብ ክንድ ማየት የሚችል አይን መኖሩ፣ ህወሓት ሳታይ ቀርታ የማይቀረውን ጥያቄ ስትገድል ነበረ። ዶክተር አብይም እየገደለ አመታት መቆየት ይችል ነበረ። ለውጡ ያን አለማድረጉ ለውጥ ጎዳና ውስጥ እያለን እንደሆነ፣ ህዝብን የሚፈራ ህዝብን የሚያከብር መንግስት መኖሩ ዴሞክራሲ ለውጥ አይደለም እንዴ? ለህዝብ መገዛት አይደለም እንዴ? ገና በመጀመሪያ ሳይሸጋገር ሳይስተካከል በፈረሰ ሀገር፣ በተበጣበጠ ሀገር፣ ጦርነት በዚህ እሳት በዚህ ባለበት ሀገር አዲስ ምርጫ ቦርድ አደራጅቶ ክልል አይደለም፣ ልንገርህ፣ እኔ ኦዲተር ነኝ። ክልል አይደለም፣ አንድን ወረዳ ለሁለት ሲከፈል ያለው mess ቀላል አይደለም።
ለውጥ የለም አይደለም እኮ።
ወዶ አይደለም የምትለው ነገር ወዶ አይደለም፣ ወዶ ፈቅዶ ህዝቡን አምኖ ለህዝቡ ጥያቄ ተገዝቶ ነው። ባይወድ በዚህ በአጣብቅኝ ውስጥ ይታወቃል እኮ ወዳጄ።
ለህዝቡ ጥያቄ እኮ መገዛት ምክንያት የሆነው እኮ ለውጡ እኮ ነው።
ስለዚህ ለውጡ ወዶ አይደለም አይባልም ነው። ወዶ አይደለም ነው አይባልም። ተገዶ ፈርቶ ምናምን አይደል። ይሄ ህወሓት ለምንድን አልፈራችሁ? ህዝቡ አላነሰም። የህዝቡ ክንድ ያንም ጠንካራ፣ ዛሬም ጠንካራ፣ ወደፊትም ጠንካራ ነው። ህዝብ አይለዋወጥም። የተለዋወጠው አስተዳደር ነው። የተለወጠው አስተዳደር at least የህዝቡን ድምፅ የሚሰማ ነው ብንል ምንድን ነው ክፋቱ? ምንድን ነው ካድሬ ትባላለህ እንደዛ ብትል አሁን እንዴት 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 ነው ጭፍን የሆነው? እባክህ ያኔ ደፍቶ መለስ አይደለ? መለስ መቶ ምናምን በአንድ ላይ አጭዶ አብይ ግን ተቃራኒ ነው ያደረገው። ይሄን ለምን ነው recognize ማናደርገው? ለምንድን ነው ለውጥን እያበረታታን ሲሳሳት እየተሳሳትን ጥሩ ሲሆን ጥሩ እያደረግን ነው ማለት ለምንድን ነው የሚከብደን ነው? የግድ ጀዋር ካልመራው ነው?
እኮ ያልኩት እኔ እኮ ያልኩት አብይም ሆነ ማንንም ይሁን እቺን ሀገር የሚገዛ ከአሁን ወዲህ ህዝቡ የሚጠይቀውን ጥያቄ ለህዝቡ ተገዢ የሚሆን ነው። ከለውጡ
ተገዢ ሆኗል። አንድ ማሳያ ነው። Recognize አድርግ፣ በርቱ በላቸው። ህዝቡንም እንኳን ደስ ያለ በል። ለውጥን መምራር እንደዚህ የህዝብን መስማት ቀጥሉ፣ እንከን አስተካክሉ በላቸው። አንዳንዱ ደግሞ ዘሎ የሚገባውን መስከረም 30 ሲመጣ እኔ ሚኒስትር ነኝ ብሎ የሚያውጀውንም ረጋ በል፣ መስከረም 30 በኋላ መስከረም ጥቅምት 1 አለ ብለህ ንገረው። Be fair አንተ ራስህ።
እንዴ ይሄ እኮ ይኸውልህ፣ ይሄ ለፖለቲካ ሽኩቻ ይሄን የሚያደርጉትን እኛ ይኸውልህ፣ እኛ እንደ ህዝብ ለህዝቡ የሚጠቅመውን መቀበል፣ ለህዝቡ የማይጠቅመውን ደግሞ መጣል ነው። እኛ ማድረግ ያለብን ይሄንን ነው። ህዝቡን ሊያስማማና ህዝቡን አብሮ ሊያኖር የሚችለውን ለህዝቡ መብት የሚሰጠውን ሁሉም ሲሰራ መደገፍ፣ ህዝብ ደግሞ መብት ተቃራኒ የሚሆነውን መንቀፍ ስራችን ማድረግ አለብን። ግን ይሄን ስናደርግ አብይም ጥሩ ሲያደርግ መደገፍ አለብን። ይሄን ለምሳሌ ክልሉን በመስጠት ይሄን በማድረጉ ሊመሰገን ይገባል። ማንኛውም ሰው አይደለም አብይ የሀገር መሪ፣ የሀገራችን መሪ አይደለም፣ ማንም ሰው እንዲህ አይነት በጎ ተግባር ሲሰራ ሊመሰገን ይገባል፣ ሊኮነን አይገባው። ግን እኔ የምለው ማንም ሲያጠፋ፣ ሁሉም ሊያጠፋ ይችላል። እኔ እከሌ እከሌ አልልም። ሲያጠፋ እንኮንናለን፣ እንነቅፋለን። ጥሩ ሲሰሩ ደግሞ እናሞግሳለን። ስለዚህ በዚህ ላይ አብይም ሰርቷል፣ ጀዋርም ሰርቷል። ጀዋርም ሲያጠፋ ጀዋሪም መንቀፍ ልክ ድሮ እንደምታደርገው ጥሩ ሲሰራ ጥሩ ሲሰራ ጥሩ ሰርቷል ብሎ መናገር፣ እንደዚህ ነው እኛ ማስተማር ያለብን እንጂ የአንዱ side ይዘን ይሄ ጥሩ ሰራ ዛሬ ለሲዳማ ክልል ስለሰጠ ብቻ ነገ ለወላይታ ካልሰጠ ለወላይታም ጊዜ ያለው ሊሰጥ ይችላል ብለን እንደዛ ነው ማስተባበል ያለብን እንጂ።
እየሰሩበት እኮ ነው። በየት ይሰጥ በየት ይሰጥ የሚለው ነገር እየሰሩበት ነው። በየሳምንቱ በየ15ቱ ስብሰባ አለ። በጀት ይጠይቃል። በጣም ብዙ ገንዘብ እንደነገርኩ በጣም ውስብስብ ነገር ነው ያለው። ዞን መስጠት ክልል መስጠት ይቅርና ወረዳ ለሁለት ሲከፈል ያለውን mess፣ ያለውን ወጪ፣ ያለውን ስቃይ፣ የሚባክነው ገንዘብ ቀላል አይደለም እና
ቀበሌ ከባድ ነው አይደለም ክልል ለመክፈት ከፍተኛ። ስለዚህ እኛ የምንለው እንደ ዛሬ ይሄ የጋራ ድል ነው፣ የኢትዮጵያ ሕዝብም ድል ነው።
የሲዳማ ህዝብ ብቻ ድል አይደለም። ምክንያቱም ሲዳማ የኢትዮጵያ ህዝብ አካል ክፍል ነው። ስለዚህ የሲዳማ ህዝብ
ስለዚህ በህወሓት ዘመን ያልተቻለ አንድ ድል ተመዝግቧል። ለውጡን አስታኮ ለውጡ ላይ በጎ አሻራ ያሳረፉት ይመስገኑ ነው የምትለው። እውነት ለመናገር ያንተና የኔ ልዩነት ብዙ የለም፣ ያገላለጽ ልዩነት ነው የሚሆነው። አመሰግናለሁ በጣም።
ሲያጠፉ ከዚህ በፊት ለሰሩት ጥሩ ነገር ሊመሰገኑ ይገባሉ። ለሚያጠፉት ሊኮነኑ ይገባሉ ነው የምለው እኔ።
ትክክል ነው።
ሊኮነኑ ይገባሉ። ለሚሰሩት ክፉ ነገር ቢኖር እንኮንናቸዋለን። ግን አገሪቷ እንደ አገር ለመቀጠል ለሚሰሩት ጥሩ ነገሮች ጠቅላይ ሚኒስተሩንም ማገዝ፣ ጠቅላይ ሚኒስተሩንም ለሰራው በጎ ነገሮች ሊመሰገን ይገባል። ይሄንን ነው ማለት ያለብን። እቺን ሀገር የሚያቀራርብ ነገሮችን አጀንዳ ማድረግ አለብን። አገሪቷን ሊያራርቅ የሚችል ነገሮችን ማድረግ የለብንም። ወንድማማቾች ነን። እኛ ጥቁር ህዝብ ነን። ለዛውም ከጥቁር ህዝብም ነፃነት ያለው ባሪያ ያልሆነ ህዝብ፣ ይሄን ህዝብ ለጋራ ዓላማ የሚያኖር፣ የሁሉንም መብት የሚያስከብር ህዝብ እንዲሆን ጥሩ አጀንዳ ለጋራ የተራራቀውን የምናቀራርብበት መድረክ ነው መፍጠር ያለብን። ቂም በቀል ሰዎች ሲያጠፉ አጠፉ ብለን ገደል ነው የምንከታቸው። ስለዚህ ልንመክር ይገባል። የጋራ አጀንዳ የሚሆኑ ነገሮችን በመስራት ለሚዲያ ማቅረብ ነው። ስለዚህ ይሄ ነው የሚያዋጣን። ይሄ ነው የሲዳማንም ህዝብ፣ የኦሮሞንም ህዝብ፣ የአማራንም ህዝብ፣ የትግሬንም ህዝብ፣ የኢትዮጵያ ብሔር ብሔረሰቦችን ሊያስማማ የሚችለው ይሄ ነው። እንደዚህ አይነት አስተያየት እኛ ብሶት ማውራት የለብንም። አገር እንደ አገር እንድትቀጥል ጥሩ ጥሩ ነገሮችን ሚዲያ ላይ expose አድርገን ነው።
አመሰግናለሁ። በጣም ግሩም ሀሳብ ነው የሰጠኑት ለመናገር በጣም መካከለኛ ሀሳብ።
ስለዚህ እንግዲህ ደሳለኝ ይከታተልሃለሁ። እኔ ብዙ ጊዜ ግን በድምፅ አልመጣም እንጂ። ስለዚህ የጋራ አገራችንን የጋራ ሊያደርግ የሚችለውን እኛ በሰለጠነው ሀገር እየኖርን፣ በጣም ጥሩ ሀገር ውስጥ እየኖርን እኛ ተመልሰን ሀገራችንን እንዲበታተን ማድረግ ጥሩ አይደለም። ከፖለቲከኞች ጋር ፖለቲከኛ እኮ ፖለቲካ ማለት ሰዎቹ እውነት አድርገው ለራሳቸው የሚያወሩት እንጂ እውነት ያሌለበት የሳይንስ ክፍል ነው። ስለዚህ ይሄ ረገጥ አድርገን ለህዝቡ ማስተማር አለብን። በስሜት መሄድ የለብንም። እኛ ስሜት እንዳይነዳን በእውቀት፣ በትዕግስት፣ በማስተማር ሰዎችን መመለስ አለብን ነው የምለው። እኔ ይሄንን አስተያየት ለመስጠት ነው የምፈልገው።
አመሰግናለሁ በጣም።
በጣም አመሰግናለሁ እድሉን ስለሰጠኝ።
ግሩም ሀሳብ ነው። ይሄ ለእኔ ሚዲያ ብቻ ሳይሆን ለሌሎችም ሚዲያ መነገር ያለበት ነው፣ መስተካከል ያለበት ነገር እንደሆነ አውቃለሁ። አመሰግናለሁ በጣም ወዳጄ።
አመሰግናለሁ። ቤካ ቦሩ ነኝ እኔ። ፌስቡክ ላይ ካየኝ add አድርገኝ።
እሺ ወዳጄ።
በጣም አመሰግናለሁ። መልካም ምሽት።
አሜን ለሁላችን። Hello፣ ጤና ይስጥልን። Hello፣ at least fair ነው አሁን የቀረበው፣ እኩል እንሁን ነው። Hello፣ ጤና ይስጥልን። ሰላም ነው? ድምፅ ትንሽ ራቅ ብሏል።
አይሰማም?
አሁን ጥሩ ነው።
Okay፣ አስተያየት መስጠት እንፈልጋለሁ። መጀመሪያ ጥያቄ አለኝ ከአንተ።
እሺ።
ደሳለኝ፣ መጀመሪያ የምጠይቁ ከጀዋር ላይ personal ጥላቻ አለ አንተ?
እየተሳቀኘው ነው፣ እየተሳቀው ነው።
ምን አውቃለሁ ማለት
ምን አገናኝቶን? እድር አገናኝቶን፣ እቁብ አገናኝቶን ምን በምን እኔ በፎቶ ነው የማውቀው፣ በቪዲዮ ነው የማውቀው ወዳጄ። የምናወራው ሰው ሁሉ ከአብይ ጋር ምን ወዳጃምነት አላችሁ እንዳትለኝ። ስለ አብይ ሳወራ፣ ስለ ደብረ ጽዮን ሳወራ ከደብረ ጽዮን ጋር ነገር አለ ምናምን እንደዛ እንደዛ ከተጠያየቅን በቃ ማውራት አንችልም ማለት ነው ወዳጄ። ፖለቲከኛ ይወደሳል። ከአንተ በፊት የሰጠው ሰውዬ አስተያየት በጣም ግሩም ነው። ይወደሳል፣ ጥሩ ሲሰራ ይወቀሳል፣ ይቀጠቀጣል። መጥፎ ስራ public figure ኦች ናቸው። ፖለቲካ ላይ ስትመጣ ቆዳ ይዘህ ነው የምትመጣው። አሁን የጀዋር ደጋፊዎች በጣም የምትገርሙኝ እሱ ይወደዋል። አሁን ዛሬ አሁን ሳልፈልግ ነው ስሙን ማነሳው ስለ በዓሉ በበዓሉ ምክንያት እሱ ይሄን ይፈልገዋል። እንደሚፈልገው መንፋት ተናግሯል። ለምን እንደሚፈልገው መሰለህ? እናንተ እንደዚህ ስለምትሰበሰቡ ጀግናችን ተነካ ምናምን ስለምትሉ በጣም ለሱ boost ነው የሚያደርገው። ለዛ ይፈልገዋል። ግን እናንተ ደግሞ እሱን ለመከላከል የምታደርጉት ጥረት ነው አንዱ።
አይደለም።
It's so funny። እሺ አላውቀውም፣ ልመልስልህ።
Okay፣ እኔ ብዙ ጊዜ አንተን ይከታተል ነበረ።
አንተዋወቅም። Okay።
ጥሩ ነው። ግን እኔ አሁን አስተያየት ስለ ጀዋር ማውራት ከፈለኩ አንተ አወያይ ስለሆንክ
መከልከል የለብህም፣ ወይንም ደግሞ አሳፈኝ ማለት የለብህም። አብይንም አንድ ሰው አብይ የሚደግፈው ሰው አንተ ላይ ከደወለ
ቆይ ይሄን ለሱ ለጀዋር ሚዲያ ግን ተናግረህ ታውቃለህ? እኔ እቀበላለሁ። እንደ comment ጥሩ comment ነው፣ እውነት ለመናገር መሆን ያለበት ነው። እኔ መሀል ሜዳ ስል ይሄን ላደርግ ነው፣ እያደረግኩ ነው፣ መሻሻል አለበት፣ እቀበላለሁ። ግን የጀዋር ሚዲያ ይሄን ይሰራል? አንድ ቀን ተናግረህ ታውቃለህ? ሄደህ ስታጨበጭብ ልብ ለልብ ነው የምትሰጠው አይደለ? አንድም ከፌዴራሊስቶች ነን ብለው ከሚያምኑ ውጭ ስለ ሀገር አንድነት የሚያወራ አሁን ከሀዲያ የሚሰበስበው እነማን እንደሆነ እኛን አሁን እዛ አደጋ አጠገቡ አያደርሰንም። ከሀዲያ የሚሰበስበውን ያውቃል፣ ከወላይታ የሚሰበስበው ለሱ ለእንደሷ ሚዲያዎች። ቆይ አሁን ይሄኛው መረዳታችሁ የጀዋር ደጋፊዎች ጥያቄ ልጠይቅ። ይሄ መረዳታችሁ ለምንድን ነው ግን ለጀዋር የማትመክሩት? ተው ጀዋር ሚዲያህን ሚዲያ እውነተኛ አድርገው። Even ስትለጥፍ አንተም ለሞተ ሁሉ even ለኦሮሞ እንኳን ለሁሉ እኔ አሁን ሳወራ ለኦሮሞ እንኳን እኩል አይደለም፣ ለሞተ ሰው ሁሉ እንኳን አይደለም። እኔን መታችሁ እድል ለመስጠት እኩል አይደለም ካላችሁ ትክክል ነው። ይሄ የላቀ ስብዕና ነው። እኔ ድክመቴን ተቀብዬ እታረማለሁ። ሞት እንኳን የሚለየውን ያንተን celebrity ግን ለምንድን እንደዛ ማትለው ነው እኔ የሚገርመኝ ማለት ነው። ኦሮሞ ሞቶ ማን ገደለ በሚለይ ያንተ ወዳጅ ጀዋር ላይ ይህን የመናገር ሞራል ሳይኖር እኔ ጋር መጥተህ ግን አይ አንዳንዴ አፈፍ ትላለህ ካልክ ለእኔ ጥሩ comment ነው፣ መስተካከል አለብኝ። ግን አንተ መሪህ የለህም ብዬ ባምንሳ ቅር ይልሃል? አሁን
አይለኝም። ግን አንተ ONM ስትወስድ እኮ እንደ ONM አሁን እንደ ኢትዮጵያ በኢትዮጵያ ስም የተቋቋመ ራሱ ONM ን የሚያክል የለም።
እሺ ከ OMN ለሁሉም እኩል ነው። OMN ለሁሉም እኩል ነው። ወታደሮች ሲገደሉ ሲደፉ ይዘግባል፣ ያስለቅሳል። ጀዋር ለሁሉም እኩል ነው። ኢትዮጵያን አይደለም የምልህ እኮ ለኢትዮጵያ አይደለም የተቋቋሙ፣ ለኦሮሞ ነው የተቋቋሙ። ለኦሮሞ ጀዋር እኩል ነው ወይ?
አይደለም። ወደዛ መሄድ
መሪህን እኮ ነው የምጠይቅ። እኔን በስልክ ቆይ ልንገርህ፣ እኔ በስልክ ሳወያይ ትክክል ያልሆነውን ነገር ወዳጅ በስልክ
ኢትዮጵያ ቴሌቪዥን ራሱ እኮ የሀዲያን ፕሮግራም ይዞ በሀዲያ ቋንቋ አስተላለፍ እኛም እናውቃለን። የትኛው ቲቪ የኢትዮጵያ ብሔር ብሔረሰብን
ወዳጄ የሀዲያ ቋንቋ የሚያስተላልፍ ከሆነ ለእኔ እድል ስጠኝ። ሚዲያው ላይ እኔ አለው። ከሀዲያ ውስጥ ማንን መርጦ እንደሚያስተላልፍ እናውቃለን። ሀዲይኛ ስለተናገረ አይደለም። ከሰፈር ከሰፈር በጥባጭ እየመረጥክ አምጥተህ ሚዲያ ሰጥተህ እኩልነት ሰጠው ካልክ እሱን ዛሬ እኔ ማድረግ እችላለሁ። የኔንም ደግፉኝን የዶክተር ደጋፊዎችን የዶክተር አብይ ደጋፊዎችን ሰብስቤ ስልክ ለእነሱ ብቻ እያነሳው መዋሸት እችላለሁ።
አሁን እኮ አንተ ቅድም እንደምትለው በአብይ ጊዜ ነው የሲዳማ እንትን የሆነ አብይን appreciate ማድረግ አለባቸው ምናምን ስትል ነበረ አይደለም?
አመሰግናለሁ። እስቲ ሀሳብን ጠቅለል አድርግ። መከራከር ብቻ ሆነ ብዙም በሌላ ገጽ ነው ያለ ነው። እኔ ላስረዳ የሞከርኩት ነገር አልሆነም።
መከራከር ብቻ አይደለም። ጥያቄ እኔም እኮ እየጠየኩ መመለስ የለብህም። አብይን ጥግ ጊዜ ስለመጣ እኮ ነው እኔ አንተን እየጠየኩልህ።
Hello፣ አጠናቅቅ ሀሳብህን።
እሺ፣ እኔ አሁን ማለት የፈለግኩት ምን እንደሆነ ታውቃለህ? አብይ አህመድ ወደ ስልጣን ሲመጣ ማንም ሰው ደግፈዋል። ይሄ ማንም ጥያቄ የለውም። እንደ አንተ ሁላችንም ደግፈናል። አሁን የሲዳማ ክልል መሆኑ ላይ አብይ አህመድ ነው፣ አብይ አህመድ ባይሆን አይሆንም ስትል ነበረ። የሲዳማ ህዝብ እኮ ታግሎ ደሙን አብይ አህመድ እኮ ቅርብ ጊዜ ደምድቦ ነበረ። አይሆንም ብሎ
ልንግባባ አልቻልንም። ምንም ወዳጄ ልንግባባ አልቻልንም። ምንም ማድረግ አልተቻለም። እነዚህ ሰዎች እኔ አንዳንዴ ስለ እኔ ሲሰጡ በጣም ደስ ይለኛል። አሁን comment ሲያደርጉ ደሳለኝ የምትወስደው አቋም ትክክል አይደለም፣ እያዳላ ነው ካሉ ይሄ የሚሰጠኝ ነገር አለ። አዎ ትክክል ነው፣ ላዳላ አይገባም። እኔ አቋም ቢኖረኝም ሜዳ ለሁሉም ለሆን አለበት as long as ክብረ ነክ ነገር እስካልተናገሩ እላለሁ። እነዚህ ሰዎች መርህ አላቸው፣ ሀሳብ ያል በነፃነት ይንሸራሸር ይላሉ ብዬ ስጠይቃቸው ግን ይመጡና በዘር ከረጢት ገብተው እኔን በስልክ ውይይት ስታደርግ አድሎ አለ ካል ከወቀስክ እቀበላለሁ፣ ትክክል ነው። አንተ ትልቅ የሞራል ልዕልና አለ። ሂድና በስልክ እንደዚህ ከከነከነ ሬሳ በሚለየው በአንተ celebrity ላይ እንደዚህ አይነት ነገር ተናገር። ሰውነህ ያኔ በጣም ዝቅ ብዬ አከብርሃለሁ። የሲዳማን ህዝብ ጥያቄ አብይ መለሰ እያልኩ አይደለም። የሲዳማን ህዝብ ጥያቄ የሲዳማ ህዝብ በተነሳ ጊዜ ገድሎ የመለሰ ማን እንደሆነ እናውቃለን። ጀዋር ዛሬ የሚሞዳሞደው ህወሓት ግንባር ግንባር ስል ነበር። በቀለ ገርባ ህወሓት ላይ የሚባለው ውሸት ነው፣ ቄሮ የተገደለው ውሸት ነው ሲል ደምቷል ትግራይ የሲዳማ ህዝብ። ያልሰራውን ልታከናንብ እየሮጥክ የሰራውን degrade እያደረግ እኔ ጋር መጥተህ ስልክ አነሳስህ ትክክል አይደለም። የኔን ለብቻ ልብላ፣ ያንተ ላይ ግን መጥቼ ልቦትረፍ። እኔ ምንም ችግር የለብኝም፣ እድል እሰጣለሁ፣ ትቦተረፋለህ። የሀሳብ ክርክር ማድረግ እንደማትችሉ አውቃለሁ። ምክንያቱም እናንተ በብሔር የምትመሩ ሰዎች በብሔር ውስጥ እንኳን ገብታችሁ ዲቃላ እና ንጹህ ፖለቲካ ነው የምትጫወቱት። እንኳን ለሲዳማ ልትተርፉ እናንተ በተለይ የኦሮሞ ብሔርተኞች ቤታችሁን ማጽዳት የተሳናችሁ አሳፋሪ ናችሁ። ቃል በቃል ንገረን ካላችሁ በእናንተ በኦሮሞ ውስጥ መገዳደል እስካልቆመ ድረስ ስለ ሲዳማ የምታወሩበት ሞራል ከየት እንደምታመጣው አላውቅም። የራሳችሁን ሬሳ መለጠፍ ሳታቆሙ፣ የራሳችሁን ቤት ማቃጠልና መቀጣጠል ሳታቆሙ በምን ሞራል በምን ወኔ ሲዳማም የከበረ ህዝብ ነው። እናንተ የከበረ ህዝብን እንዳልከበረ ለማድረግ የምትጥሩትን አቁሙ። መጀመሪያ የኦሮሞን ህዝብ ክብር የሚመጥን፣ ባህል የሚመጥን፣ ስነ ስርዓትን መደማመጥን የሚመጥን ቁጭ ብላችሁ ተደማመጡ። መጀመሪያ ስለ ሲዳማ አንድነት ከማውራት በፊት የኦሮሞን አንድነት አሳየን። የሲዳማን ሰላማዊ ትግል ከማውራት በፊት አንተ ሰላማዊ መሆኑን አሳየን። ጫካ የገባውን ወንድምን ጥራና አምጣና ቁጭ ብላ አዋራው። ጫካ ገብቶ ሲዳማን አይደለም እየገደለ ያለው፣ ወንድምህ ጫካ ያለው አንተ የምትልከው ገንዘብ ወንድምህን ነው እየገደለ ያለው። ፖሊስ ሆኖ የሚገደለው ወንድምህ ኦሮምኛ እየተናገረ ነው የሚደፋው። እሱ ለአንተ ምንም አይደለም። ስለ ሲዳማ ግብዝ ትሆናለህ ነው። ይሄንን መናገር ሳትችል መጥተህ እኔ ሜዳ ላይ ለጀዋር ደጋፊ ብዙ እድል አልሰጠህም እንደ ወቀሳ ተቀብያለሁ። ነገር ግን እኔ ሞራል የለኝም። አሁን እኔ እናንተ ጋር ብሆን እንደዚህ ላወራ አልችልም። የምጠላውን ወንድሜ ከሆነ ወንድሜ ነው። የኔን ሃይማኖት ባይከተል ወንድሜ ወንድሜ ነው። የኔን ፖለቲካ ፓርቲ ባይከተል ለምሳሌ እኔ አሁን የማደርገውን ቤተሰብ አይፈልግም እንዳደርግ፣ ቤተሰብነታችን ይቀራል እንዴ? ወንድሜ ከዚህ ፖለቲካ ውስጥ አትግባ ነው የምለኝ፣ ወንድምነት ይቀራል እንዴ? ፖሊስ የሆነ ወንድም ኦሮሞነቱ ይቀራል እንዴ? መከላከያ ውስጥ ሲገባ ኦሮሞ ኦሮሞነቱ ይፋቃል እንዴ? የዞን አስተዳዳሪ ሲሆን ኦሮሞነቱን ፍቆ ነው እንደ የሚሆነው? ብልጽግና መግባት ኦሮሞማን የሚፍቅ ነው? ብልጽግናን የደገፈ ኦሮሞን መንግስት ሰራተኛ ሲሆን ሲገደል ኦሮሞ አይደለም? መንገድ ላይ ተጠልፎ የሚሄድ የምትደፈር ሴት ኦሮሞ አይደለችም? የእናንተ ፍልስፍና ኦሮሞን መቻ እንዳደረገና ነው prescribe ለማድረግ የምትመጡት። ያልሰራን መድኃኒት መርዝ። እንዴት ነው የምናከብራችሁ elite ኦችን? የከበረ ህዝብ ላይ disgrace ስትሆኑ፣ ገዳይ ጋር ያለምንም ስርዓት ሳይፈጸም ሄዳችሁ መቀሌ ስትልከሰከሱ እነ ጀዋር እንዴት ነው የምናከብራችሁ? ስራችሁም ምላሳችሁም ከህወሓት ጋር ሲመሳከር በደም የገፋነውን ህወሓት ወደ ቤተ መንግስት ለማምጣት ስትጥሩ እንዴት ነው የምናከብራችሁ? መጀመሪያ ታየ ደንዳን አክብር። ከታየ ይጀምራል። ታየን አክብር። መጀመሪያ ለአብይ ክብር ይኑርህ፣ ለኦቦ ለማ ክብር ይኑርህ፣ ለአወል ክብር ይኑርህ። ምክንያቱም ኦሮሞ ናቸው፣ ወንድም ናቸው። በአንተ calculation፣ በእኔ calculation ለእኔ እኩል ናቸው። ኦሮሞም አማራም ሀዲያም ለእኔ አንድ ነው፣ ኢትዮጵያዊ ነው። ጥቁር ነኝ፣ እዚህ ስመጣ ደግሞ እንደውም አፍሪካዊ ነኝ። ላቅ አድርገህ ላስብኳ የዓለም ዜጋ ነኝ። አለቀ። እንደናንተ ዲኤንኤ ከቆጠርኩ ግን ዲኤንኤ ቆጥራችሁ ሄዳችሁ ዲቃላ ምናምን ኦሮሞ እንዳልሆነ ፈረንጅ ነገረኝ የምትሉትን የልጅ ጨዋታ ተውና እስቲ ይሳካ እንደሆነ ኦሮሞማን መጀመሪያ አስተካክሉ። ክርስቲያን ኦሮሞም ሙስሊም ኦሮሞም ብልጽግና ምደግፍም ኦፌኮ ምደግፍም ኦሮሞ ነው፣ ኦሮሞ ነው። ኦሮሞን ለመግደል ጫካ የገባውን ኦሮሞ ና በሉት። ኦሮሞ ኦሮሞን ቤት እያቃጠለ ነው። ኦሮሞ ኦሮሞን እየገደለ ነው። እናንተ ደግሞ መርጣችሁ ትለጥፋላችሁ፣ መርጣችሁ ታለቅሳላችሁ። ሞራል አለን ብላችሁ ሌላን ለመውቀስ ደግሞ ትመጣላችሁ። ጎበዝ ነው ለማለት ደግሞ ልብስ ለብሳችሁ የሌላን ነፃነት ለማክበርም ይዳዳችኋል። የዛሬ 6 ዓመት የነበራችሁ ሞገስ ያላችሁ ይመስል አንዳንዴ እኮ ሲሄድባችሁም አታውቁም። ሞገስ ሲሄድባችሁ፣ ተጽዕኖ ሲሄድባችሁ አታውቁም። እንዲህ እንንገራችሁ እንጂ ሌላ ምን እናደርግ? እኔ ከዚህ በላይ ብዙ ልቀበል ልተወው? እስኪ አንድ ሰው ልቀበልና ሄሎ፣ ጤና ይስጥልን። ሄሎ ሄሎ፣ ጤና ይስጥልን።
ሄሎ።
ሰላም ነው?
እንደምን ሰነበቱ?
እግዚአብሔር ይመስገን ሁሉ ሰላም።
እግዚአብሔር ይመስገን። ኧረ በእናትህ እነዚህም በእናትህ ምን አይነት እንደው እድሜ ልካቸው እንደማይሰለጥኑ ዝም ብሎ መመትረፍ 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 ኧረ በእናታችሁ ሂዱ እናንተ መምህር ታዬ ቦጋለ ጋር ተማሩ። እሱ ስር በእግሩ ስር ወድቃችሁ ተማሩ። ታሪክን ያስተምራችሁ።
ትንሽ እንደው አያስቡም እንዴ? በእናትህ ይሄ መከፋፈሉ ራሱ divide መደረጉ ምንድን ነው ጥቅሙ? ምንድን ነው የጠቀማቸው? ደግሞ አሁን አብይ ላይ የሚመጡበት ምክንያት አብይ አላደረገም። እስቲ በዚህ በ2 ዓመት ውስጥ ራሱ ንጹህ አየር መተንፈስ፣ እንደ ልብ መናገር እየሰደቡት ማነው? እስቲ የትኛው TPLF ነበረ? ማን ኢህአዴግ ነበረ ተሰድቦ ዝም የሚል? ይህንን ታሪክ እንኳን አያውቁም። እንዴት እንደሚወገሩ ቆላጣቸው ላይ ውሃ እየተንጠለጠለ ጀርባቸው ሰሞኑን ይኸው በቪዲዮ እናያለን። ጀርባቸው እንዴት እንደተላጠ ስንት የኦሮሞ ህዝብ በእናትህ ስንት ወጣቱ የሚያሳዝኑ ወጣቶች፣ ለእነዚህ እንኳን የነዛ ወጣቶች የማያሳዝናቸው አሁን አይምሮ አለን ብለው አፍ አለን ብለው እዚህ ቦታ ላይ መጥተው አሁን እንደዚህ ሲናገሩ አያፍሩ? ትንሽ የማፈር እንትን የላቸው እንዴ? ማነው እስቲ ተሰድቦ እስቲ ተመልከት። አብይ ሁሉንም ነገር እየሰደቡት ምን እያደረጉትም አንድ ቀን ሳይናገራቸው አንድ ቀን እንትን ሳይል በእሱ ስም መንግስት ገደለ ብለው በእሱ ስም ራሳቸው እርስ በርሳቸው እየተጋድ እንትን እያሉ ሰውን እየገደሉ በእሱ ላይ እንትን ይላሉ። ይሄ ድሮን ጀምሮ ገና በ27 ዓመት ውስጥ ጥንስስ ተሰርቶ የተቀመጠ ነገር ነው። ወያኔ ቁጭ ብሎ የቀመመው ቅመም አድርጎ እንትን ያስቀመጠው ነገር ነው። ክፋትና ተንኮል፣ ምቀኝነት፣ ክፋት። እንደውም ወደፊቱ በጣም እንደው አሁን በእውነት ለመናገር የደቡብ ህዝብ ግን ሳላደንቀው አላልፍም። የደቡብ ህዝብ በጣም ልዩ የሆነ ህዝብ ነው። በእውነት ልዩ የሆነ ህዝብ፣ እግዚአብሔርን በእውነት እንደ ተባብሮ አንዱ ሆኖ መከፋፈልን የማይወድ፣ divide የማይወድ፣ እንደዚህ አይነት ነገርን የማይወድ፣ የማይፈልግ፣ እንዲሁም በእነሱ ኃይል ነው እንደውም ኢትዮጵያ በዛ ቦታ ላይ ያለችው። እውነት ለመናገር አንድነትን ይዘው ያሉ፣ በአንድነት የሚያምኑ። ወደፊት እንደው እንደዚህ ተከፋፍሎ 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 ራሳቸው ሊያስቡበት ህዝቡ ራሱ ሊያስተውሉ ይገባል። ህዝቡ ራሱ አስተውሎ ወደፊት ራሱ ከባድ ነገር ነው የሚሆነው። ይሄ መከፋፈሉ አይጠቅምም፣ አንድነት ነው። ነገ ተከፋፍሎ ተከፋፍሎ በክልል በክልል ተከፋፍሎ ነገማ ምን ሊሆን ነው? በኋላ ችግር ሊመጣ ይችላል። ያንን ማያስቡ ወደፊት የሚመጣውን ነገር ያውቁታል። በጎረቤት በኩል በኋላ እንደ ተከፋፍሎ ተቀያይሞ ተቀያይሞ በኋላ የሚመጣውን ይችሉታል።
አመሰግናለሁ በጣም።
የወደፊቱን ማየት። አሁንም እንደው በእውነት ለመናገር እነ አቶ በቀለ ገርባም ቢሆኑ እና እንደው እነ ጀዋር ቢሆኑ እንደው እውነት ለመናገር ታሪክን ይወቁ መጀመሪያ። ዝም ብሎ ተምረናል። እሱም ቢሆን እንደው እውነት ለመናገር አርፎ ይቀመጥና ያለበዚያ ተመልሶ ወደ አሜሪካን መጥቶ አምበርገሩን ይብላ። ዝም ብሎ እዛ እንትን በህዝብ ላይ በወጣቱ ላይ አይጫወትበት። እንደለመደው እዚህ መጥቶ አምበርገሩን እየበላ ዝም ብሎ እዚህ ሆኖ ቢሳደብ ይቀለዋል። ዝም ብሎ እንትን አይበልብን እና እኔ እውነት ለመናገር በጣም ነው የማዝነው። በጣም ያሳዝናል። በርታ ዳኒ።
ደሳለኝ፣ ምንም ችግር የለም።
ደስዬ።
አመሰግናለሁ በጣም።
በርታ፣ እግዚአብሔር ከአንተ ጋር ይሁን፣ ኃይሉን ብርታቱን ይስጥ፣ ጠንክር። እነዚህ ዝም ብላቸው እነዚህ ዝም ብለው ተከፍሏቸው ዝም ብሎ የሚጮሁ ናቸው እንደ ውሻ።
አመሰግናለሁ በጣም።
ግን በወንድሞቻችን ኦሮሞዎች ላይ መቀለዳቸው፣ በተለይ በተለይ ደግሞ በሸዋ ኦሮሞ ላይ ሆን ብሎ ለማጥፋት የሚጥሩ፣ የሸዋን ኦሮሞ ያልወደዱ እንዴት አድርጎ ነው እንትን እነዚህ ለእናታቸውን የሚያዝኑ አይመስለኝም። እውነት ለመናገር እናታቸውን አሳልፎ የሚሸጡና እናታቸውን ራሱ የሚያስገድሉ ነው የሚመስለኝ። እውነት እነዚህ እውነት እንደው እናት አላቸው፣ አባት አላቸው። እነዚህ ይሁዳዎች፣ ከሃዲዎች፣ አረመኔዎች ደግሞ አፍ አለን ብለው ያወራሉ። እነዚህ አይምሯችሁ መጀመሪያ አስተካክሉ። የምትሰሙ ከሆነ፣ አሁን እዚህ ላይ የምትሰሙ ከሆነ መጀመሪያ እናንተ ኦሮሞ ራሳችሁ መጀመሪያ አስተካክሉ። እርስ በርሳችሁ አትገዳደሉ። ወጣቱን አትግደሉት። አባቶችንም አታሳዝኑ። እናቶቻችንን አታሳዝኑ። ስንት መከራ አይተው ያሳደጉት ልጅ ነው እዛ እየተገደለ ያለ። ለእነሱ አያዝኑም እንደ መጀመሪያ selfish።
አመሰግናለሁ በጣም።
Thank you ደስዬ፣ እግዚአብሔር ከአንተ ጋር ይሁን።
አሜን። መልካም ጊዜ። ተመልካቾቻችን ሰዓት ሄደዋል። ለዛሬ የነበረን ፕሮግራም ይህን ይመስላል። በድጋሚ ለሲዳማ ወንድም እህቶቻችን እንኳን ደስ ያላችሁ። በለውጡ ዘመን ፍሬ ስላያችሁ፣ ለረጅም ዘመን የታገላችሁት ክልል ስለሆነ ደስታችሁ ደስታችን ነው።
ምንም እንኳ የፖለቲካ ሽሚያ ለማድረግ ብሮጡም ውጤት አያስመጣምም አላመጣምም። በድጋፍም በተቃውሞም በትችትም ምክር በመስጠትም የተሳተፋችሁትን ወገኖችን ሁሉ ማመስገን እፈልጋለሁ። በሌላ ጊዜ በሌላ ፕሮግራም እስክንገናኝ ለዛሬ በዚህ ይብቃን። አመሰግናለሁ።